በቃ ከዛ በኋላም ብዙ እንዳልታገል ያደረገኝም ነገር እሱ ሰበረኝ ነው የሚባለው።
እውነትህን ነው።
አዎ፣ በሀቅ ነው የምነግርህ።
ሌላ ቡድን ውስጥ ለምሳሌ ባንድ ስለ ይሄ አሁን አንተ እንደምትጫወተው በጊታሪስትነት ብቻ ሳይሆን እንደ ጃኖ አይነት ሙዚቃ produce የሚያደርግ ባንድ ልትመሰርት ወይም join ልታደርግ ትችላለህ?
መስራት ነው የሚሻለው ቁጭ ብሎ ራስን ከማድነቅ ይልቅ። እሱ ላይ ስህተት ነበረን። More of ስለ perfection፣ more of ስለምን፣ የትኛው ነው ፐርፌክት? ዩ ካንት ኢቭን ቴል ዋት ፐርፌክት ኢዝ፣ ገባ? ግን እየሰራህ ነው የምታውቀው እሱን፣ ገብቶሃል? ካልሰራህ፣ ለውጡን ካላየህ፣ ወጥቶ ካልተሰማ፣ ገብቶሃል? ዘፈን የለህም እኮ በቃ። ስራውና አውጣው ነው።
ደጃፍ ላይ እንገኛለን። ሚካኤል ኃይሉ ወይም ሚኪ ጃኖ አብሮኛለ። እንኳን ደህና መጣ ሚኪ።
እንኳን ደህና ቆየኝ ዴቮ።
Yeah man፣ በጣም ብዙ off the screen conversation for very long time since ከማውቅ ጊዜ ጀምሮ አሉን እና እዚህ ጠረጴዛ ላይ በጣም እነዛን ብቻ ሳይሆኑ በማንኛውም የቆዩ ያንተ በጭራሽ፣ ጥያቄዎች ብቻ።
ልከተክተኝ ነዋ። እያመቻቸኝ ነው ስንቱ።
በጣም ደስ ብሎኛል። ሁላችንም እንለዋለን፣ በቃ ልክ የአባትህ ስም ሆኗል ሚኪ ጃኖ ጃኖ እና ከሆነ ጃኖን ከተቀላቀልክ በኋላ ነው እንግዲህ ሚኪ ጃኖ የተባልከው። ጃኖን ሳትቀላቀል ብዙ ሙዚቃዎች ሰርተሃል፣ already ታውቃል። እና ሚኪ ጃኖ የሚለው ነገር ምቾት የሚሰጥህ ነገር ነው?
በደንብ አድርጎ ነው።
ኧረ።
በደንብ።
ለምን ይሄ highlight of your life?
በቃ እንዴ part of በቃ ያለፍኩበት ነገር ነው። ያለፍኩበት ነገር ነው። በጣም ጥሩ ጊዜ ያሳለፍኩበት ነው። ብዙ የተማርኩበት ነው። እንግዲህ እሱ ካልሆነ ታዲያ ሁሉም ሰው በ life ውስጥ አይደለ ስምን የምታወጣው?
I know።
አንድ ዘፋኝ ሲገባ እንዴት ነው፣ የሆነች ዘፈኑ ከተሰማች በዛ ዘፈኑ trademark ይለጠፍለታል።
ወይ በሆነ ዘፈኑ ምናምን። አንተ ግን like በጣም ብዙ አሁን ጃኖ ባይኖር ኖሮ ራሱ በጣም ብዙ ሌሎች ተቀጽላ ሊኖር ይችል ነበር ይመስለኛል።
Probably.
ስታስበው best ነው የሆነልህ፣ ምርጡ ተቀጥላ።
ለእኔ ብዙ መስዋዕትነት የከፈልኩበት group ነው። ብዙ ትምህርትም የተማርኩበት ነው እና ለእኔ ሞራል ይሆነኛል እሱን
ስትሰማው ራሱ።
At least አንድ ነገር በህይወቴ ውስጥ ሞክሬያለሁኝ የሚለው ስሜት አለ ሁሌ። እና ደግሞ በሙዚቃ ውስጥም ደግሞ ትንሽ ነፃ የነበርኩበት ነገር ስለነበረ of course I had fun.
I know። ብዙ ትውስታዎች ራሱ በምስል እኮ ከጃኖ ጋር ይገናኛል ያንተ።
ነበር ካርል እንዲ አንተ ራስህ
I know, I know።
የራስህን መናገር
በጣም እኔም ሳስበው I know like የሚመጣብኝ ከጃኖ በፊትና በኋላ ባቅም ያኛው moment ግን በቃ ድምቅ ብሎ ይመጣብኛል በጣም።
የጃኖ moment በጣም።
ግን እኔም አላልፈውን ካነሳው ብዙ ነገር የተማርኩበት ስትል ምን ማለት ነው?
Life, group work በጣም ከባድ ነገር።
I know፣ አብሮ መስራት።
አብሮ መስራት የሚባለው ነገር በጣም ከባድ ነገር፣ ግን ደግሞ መማር ለካ ሰውን እንደሚቀይር የምታውቀው ስለ አንተ አይደለም ስለ ሌላ ማሰብን እንድችል የሚያደረገኝ፣ musically freedom፣ ትንሽ freedom የነበረኝ።
ነጻነት።
ነጻነት ነበረኝ። ሙዚቃ በምሰራበት ጊዜ በተለይ በጣም አድርገኛ
ስታቀናብረው።
በቃ ሙዚቃ በምንሰራበት ጊዜ stage ላይ ስንጫወት አይተናል crazy።
በጣም።
እሱ freedom ነበረን፣ ጓደኝነት ነበረ፣ relationship ነበረ፣ ብዙ ብዙ ነገሮች ገብቷል። So ከዛ ውስጥ የምትማራቸው ትምህርቶች፣ challenge ኦች፣ እነዚህ እነዚህ ነገሮች ናቸው። እንዲህ አንዱን ከአንዱ እንደዚህ ብዬ ልነግር አልችልም፣ ግን በጣም ብዙ ነገር አለ ማለት ነው።
ግን በአስቸጋሪ የጃኖ ጊዜያቶች በሙሉ የሚገርመኝ ሁሉም ሰው በጣም በመጥፎ ሊተችበት የሚችለው አባልም ሆኖ ደግሞ የሚመሰገንበት ነገሮች ይኖራሉ እና ከስራ በተጨማሪ በማመዛዘን የሆነ መሀል ቦታ ለመቆየት፣ አማካኝ ቦታ ለመቆየት በዛ የምትመሰገነውም የምትተቸውም አንተ ነህ አይደል?
የምተቸውም የምመሰገነው፣ side ባለመያዜ የምተቸው፣ በተቻለ አቅም ነገሮችን ለማሳሳብ በሞከርኩበት ጊዜ ደግሞ የተመሰገንኩበት ነበር።
So ከባድ ነበረ መሀል ላይ ይሄ ለማቻቻል መሞከር ምናምን።
መሀል ሰፋሪ በሁለት ጥይት ይመታል ይባላል።
I know, I know። አዎ፣ ተመታል።
አዎ፣ በደንብ።
ግን ወስነ ነው ከባህሪ የመነጨ ነው እሱ በጊዜው?
እኔ ነገሩ እንዲቀጥል እፈልግ ነበር።
እንደምንም ተብሎ።
አዎ፣ because ክርክርም ቢኖር፣ መጋጨት መፋጨት ምናምንም ቢኖር በተነጋግረህ ይሄ ልጅነት ምናምን የሚባል ነገር ባይኖር ኖሮ፣ ገብቶሃል? ያው እድሜያችን ጩጮች አይደለም?
አዎ፣ አፍላ ነበራቸው።
እሱ በጣም ችግር ነው። ገብቶሃል አይደለ? ግልፍተኛ ያደርግሃል፣ ስሜታዊ ያደርግሃል።
ሁሉም ኃይለኛ።
ብዙ ብዙ ነገር miss ታደርጋለህ ሳታውቀው። እየተጨቃጨክም እኮ መስራት ትችላለህ።
I know።
ስራህን ማቋረጥ አይጠበቅብህም። ሌላ ነገር ሁሉን ነገር if you take it personally እና ሁሉንም የሚመጡ challenge ኦችን በጠቅላላ personally የምትወስድ ከሆነ በ emotion drive ትደረግና ስህተት ትሰራለህ። እኔ እሱ ነው የሚታየኝ። አሁን ለምሳሌ በጓደኞቼ በኩል legitimate reason ያላቸው አሉ።
ገባኝ።
ገብቶሃል? Legitimate reason ያላቸው አሉ። Situation ኑ ደግሞ የሚያመጣቸው ደግሞ ሌሎችም challenge ኦች አሉና ያንን legitimacy፣ ያንን ትክክለኝነት ብለን የምንጠራውን ነገር ደግሞ fallacy ውስጥ የሚከትም ነገር ነበር። So እየተባላንም እየተጨቃጨቅንም ግድ የለም ዝም ብለን hang እናድርግና እንያያዝና እንቀጥል ነበር የኔ attitude የነበረው። ከዛ በኋላ ግን ሁሉም በጣም የተራራቀ አዎ።
መጓተቱም ያዛል።
ከዛ በኋላ የፈለገ ሺህ ዓመት ብትታገል አይሆንም። ሳልወድ በግድ ሁለት ጊዜ side እንድመርጥ ተደረግኩ ማለት ነው። አንዴ አይደለም፣ ሁለቴ።
I know።
So በዛ ደግሞ ተጠበጠብኩበት ማለት ነው። So እንደዛ መሆን የለበትም። አቋም ካለ አቋምህን ይዘህ ነው መቀጠል ያለብህ። የእኔ አቋም የመጀመሪያው ይሻል ነበር።
የመጀመሪያው ላይ
አልገባም፣ በሁለታችሁም ውስጥ አልገባም፣ በቃ እንደፈለጋችሁ ያርጋችሁ ብሎ መውጣት ይቀል ነበር። ግን እኔ መሀል ገባውና የማይሆን የማይሆን አይነት ትግሎቹን ተታገልኩኝ፣ ትግል ውስጥ ገባ። በዛ ውስጥ ደግሞ እኔም ራሴ ስህተት ሰራሁ። ገብቶሃል? እዛ ውስጥ ገብተህም ሁለት side ትይዝና አሳስባለሁ ስትል ጭራሽ ነገሮች እንዲባባሱ ታደርጋለህ።
ሁለቴ side መያዝ።
ለካ እኔ አላወቅኩም ነበር በዛ ሰዓት።
ግን ያው በቃ your heart is in the right place እንደሚባለው።
ነው። ግን እንደነገርኩ ነው፣ የአንዳንዱ ጉዳት ከባድ ነው።
በቃ ልብ
የአንዳንዱ አላማ ደግሞ ይጠነክራል። ገብቶሃል? ይጠነክርብሃል። ጉዳት አይምጣ challenge አይምጣ አይደለም፣ ግን ሲመጣ ምን እናድርግ ነው። መነጋገርን የመሰለ አሪፍ ነገር የለም። In any case ብንነጋገር ኖሮ ብዙ ነገር እንቀይር ነበረ።
I know።
ለመግባባት ቁጭ ብንል ብናስብ ብዙ ነገር እናስተካክል ነበር ባይ ነኝ እኔ። ግን ያው እንግዲህ ጽንፍ ስትይዝ ጽንፍ ነው፣ በቃ አለቀ። Group ኡ እንደዛ ሆነ።
መታረቅ የማይችልበት።
እንግዲህ ይኸውልህ ጊዜ ያመጣውና I think አሁን some of group members that had quarrel ተገናኝተዋል።
I know፣ በጣም የሚገርመው እሱ ነው።
አየህ አይደለ? ከጊዜ በኋላ እኮ ያ ነገር አይቀርም።
ማንም ተጣልቶ አይቀርም።
ተጣልተህ አትቀርም። በአንድም በሆነ መንገድ ትገናኛለህ። ስትገናኝ ደግሞ የጠፋውን ነገር ወደኋላ መለስ ብለህ ስታስበው ይቆጫል።
አይደለ? በጣም።
Once destroy ካደረግክና ነገር ከተበላሸ በኋላ ብትገናኘው ምን ዋጋ አለው?
መመለሳቸው የማይችልበት ቦታ።
እድሜም ሄደ፣ ምን ሄደ፣ hype ኡም ሄደ፣ ሁሉ ነገር እንዳለ ካለቀለት በኋላ ተመልሰህ ብትገናኝና sorry sorry ብትባባል ትችላለህ። ግን የነበረውን ነገር ግን አትመልሰው።
ያኛው አይመለስም። ግን እርቁም ደስ ይላል፣ ሰላሙም ደስ ይላል። ምን ቢሆን።
አዎ። እኔ በጣም ደስተኛ ነኝ። At least አሁን with most of band member ኦቼ አሪፍ relationship አለኝ።
Reconcile
እነሱም እርስ በርሳቸው ደህና ናቸው፣ ጥሩ ናቸው ያሉት። ምናልባት እግዜር ከረዳ reunion ይኖራል ብዬ ተስፋ አደርጋለሁ።
Reunion ሊኖር ይችላል። ስማ፣ like የመጨረሻውን ቪዲዮ እንደ የጃኖን የመጨረሻው ቪዲዮ ነው አደለ? ይነጋል።
ይነጋልን አንተ የሰራ።
አዎ። እንደዛ ከሆነ reunion ኑን እኔ ነኝ direct ማድረገው።
በስመ አብ። እስቲ ጠይቃቸው እስኪ፣ አንድ ባንድ እየጠራ ጠይቃቸው።
በአጋጣሚ ዛሬ የእኛ session ኦች ላይ ባይገኝም ቢሊ መኮንን በአጋጣሚ ደግሞ የጃኖር እንትን ይነጋልን ቪዲዮን cinematographer አብሮን አለ ዛሬ።
እንትን የሰራ፣
ቢሊ ትሰራለህ reunion ኑን? Thank you, thank you so much። ዘለን ወደ ጃኖ ገባን። ወደ ማብቂያው የጃኖ ማብቂያን ስሜቶች አነሳብሃለሁ። በሱ ላይ ሳንቆይ ወደ ሌላ ርዕሰ ጉዳይ ልሄድብ ነው።
ከጊታር ጋር የተዋወቅክበት አጋጣሚ ምን እንደሆነ እኔ ዝም ብሎ እንደ ሰሚ ላውቅ እፈልጋለሁ።
አታውቅምና ነው።
በእውነት አላውቅም። እምልህ የሆነ መነሻዎቹ ነገሮች አንዳንድ ያነሳቸው የማውቃቸው ነገሮች አሉ። እለትና ጊዜ ቅጽበቱን ግን አላውቅም። ከጊታር ጋር የተዋወቅክበት።
እቲ ስንት ዓመት ሆኖ አንተ አሁን እሱን አስታውስ ልትለኝ እንዳይሆን ድሮ ነው።
እንዳትል።
አዎ፣ ትንሽ ከበድ ሊል ይችላል፣ ግን ያው ትንሽ ቆየ።
ጩጬ እኮ ነው ገና ሚኪ።
ኧረ እኔ ገብሷን አሾፋት።
አይ አንተ እኮ ቶሎ ነው በጣም ሽበት ያወጣው።
መጀመሪያ ነው ያወጣሁት ከሁሉም ሰው።
ከዛ ይመስለኛል አሁን የሚጠቁር ይመስለኛል እንደውም ቶሎ ስለ
በደንብ ስተኛ፣ በደንብ ስበላ አዎ።
እሱ ደግሞ ቶሎ አይፈጠርም።
እሱ አይፈጠርም።
ስራ አይፈጥርም። Nice። ግን ታስታውሰዋለህ ጊታሩ?
I think so 10 ዓመቴ ምናምን እንደዛ፣ 10 ዓመት 9 ዓመት አካባቢ ላይ ነው።
ገደማ።
ያቺ ሴትዮ ናት አሁን የምመጣው። ከማይክል ጋር ትጫወት የነበረች ጊታሪስት ነበረች።
ባተን።
ባተን፣ ጀኒፈር ባተን የምትባል።
ጄኒፈር ባተን፣ አዎ።
አዎ። እሷን አይቼ ነው። ከዛ sound ኡንም ቲቪ ላይ ነው።
ቴሌቪዥን እያየ።
ህብረት ትርኢት የሚባል ቲቪ ድሮ።
ህብረት ትርኢት የስንት ኢትዮጵያ ባለውለታ ነው እባክህ።
ህብረት ትርኢት በተለይ እኔ።
እሺ፣ እምልህ ባተንን አሁን እኔ ለምሳሌ ማይክል ጃክሰን ምናምን ሳይ እኔ like ባተንን ላይ አልችልም። ጊታሪስት ስለሆንክ ነው እኮ እሷን ልታይ የቻልከው።
አይደለም፣ just ምናልባትም ይመስለኛል gimmick ኡ መሰለኝ እዛ ላይ የነበረው ድራማው ነገሩ ይሄ imagery፣ ለእሷ የተሰጣት image ምናምን ምናምን በቃ captivate ያደርግሃል።
Swag ኡ ምናምን አዎ። So you remember the song ምናምን?
Of course.
ምንድን ነበር በእናትህ?
Beat It።
እሺ፣ Beat It መድረክ ላይ
Beat It መድረክ ላይ ቡካሬስት ስቴዲየም። በኋላ ካደግኩኝ በኋላ እሱን ቪዲዮ search አድርጌ ሳገኘው የቡካሬስት ኮንሰርት ማለት ነው።
ስታየው የቡካሬስት ኮንሰርት።
እዛ ላይ የሆነ ቀንድ አስደርጓታል መሰለኝ የሚያስፈራ በጣም ትልቅ። ከዛ ከጊታሩ ጨረር ይወጣል ምናምን፣ በቃ ሰከርኩ።
ይገርማል። ምንም ጊታር ከዛ በፊት አታውቅም?
አዎ፣ ያው ዝም ብለው ሲጫወቱ ታውቃለሁኝ እንጂ የዛ ጊዜ የነበረኝ የጊታር image እና ከዛ በፊት የነበረኝ I think የሚለያይ ይመስለኛል።
So ጊታሪስት መሆን አለብኝ የሚል ስሜት መጣብህ?
በቃ just want that። እንደዛ show አስበዋል። በጣም ትልቅ crowd፣ ያንን የሚያክል monstrous ድምፅ ስታወጣ ሴትዮዋ በጊታሩ እንደዛ ስታደርገው በቃ።
ይገርማል። ይገርማል። ደግሞ ራሱ intro ራሱ የ Beat It እኮ የእሷ ነው አይደል? Dominant ነገሩ።
የእሷ ነው። መሀል ላይ ያለችዋ solo አለች። እንትና ማነው፣ ኤዲ ቫን ሄለን ነው የተጫወተው። Actually record ያደረገው ኤዲ ቫን ሄለን የሚባል ጊታሪስት ነው።
ኧረ ራሱ ጊታሩን?
እሱ ነው ቫን ሄለን የቀዳው። እሷ እሱን አጥንታ ነው የምትጫወተው። እሷ የሰራችው ግን ነው የምታስመስለው የነበረው።
ገባኛ።
በኋላ ስናድግ ቫን ሄለን ምን እንደሆነ ደግሞ ስታክ ደግሞ የበለጠ ጊታር ላይ ትቸክላለህ።
እሱን ራሱ በጣም ወደው ነበር አይደለ?
Of course. ቫን ሄለን በጣም የሚገርም ነው። ኤዲ ቫን ሄለን አሁን ነፍሱን ይማር ሞቷል።
I know። ጄኒፈር ባተን አለች አይደለ?
እሷ አለች አሁን።
እንደውም የሚገርመኝ እኔ ጄኒፈር ባተን ወደ አንድ ሁለት አልበም ምናምን የጊታር አልበም አወጥታለች።
አዎ።
ያ ተጽዕኖ ወደኋላ ላይ የጊታር አልበም ማውጣትን አለብኝ
ከእሷ እንደውም እሷን የማይክል ኮንሰርት ላይ ነው በጣም የታየችው። አልበሞቿንም ሰምቻለሁ። ከእሷ ይልቅ ግን እሷ resemble የምታደርጋቸው ሌሎች ጊታሪስቶች ግን አሉ። ለምሳሌ ስቲቭ ቫይ፣ በጊዜው ስቲቭ ቫይ አለ፣ እነ ፖል ጃክሰን፣ በተለይ rhythm ጊታርን በተመለከተ ፖል ጃክሰን ያው የማይክል ላይ የተጫወተ ሰውዬ ነው። እሱን ምናምን እንዳቅ አደረገችኝ ማለት ነው። እና በስነ ስርዓቱ እንድከታተል የሆነበት እያደግኩ ስሄድ በተለይ ከዛ በኋላ ያው ማን ምንድን ነው የሰራው እዛ እንትን ላይ፣ እዛ show ላይ ማን ምንድን ነው፣ ከዛ ከጊታሩ ጋር ደግሞ የተያያዙት ነገሮች እና በዛ ውስጥ እየሄድኩ እየሄድኩ ስሄድ ተመሳሳይ tone ያላቸው ጊታሪስቶች እነማን አሉ? እነ ጄፍ ቤክን አገኘሁኝ። በጣቱ የሚጫወት ጀግና ሰው ምናምን።
I know.
ከዛ ሳይ እነ ስቲቭ ቫይ፣ ሳይ እነ ሳትሪያኒ፣ ሳይ እነ ኢንግቬ ማልምስቲን፣ በስማም በቃ ሰከርኩ። እንግዲህ ሮቤል ማህሪ ደግሞ ለዚህ አዎ።
ኧረ ተጽዕኖ አለው። ኦ፣ ከሮቤል ጋር ከተዋወቃችሁ በኋላ።
ምክንያቱም አዎ፣ ከሮቤል ጋር ካደኩ በኋላ ከሮቤል ጋር ስንተዋወቅ ሮቤል እንትናን ታውቀዋለህ፣ እንትናን ታውቀዋለህ የሚለው ነገር አለ በየጊዜው። እና ከዛ እሱ ነው እንግዲህ ምንድነው ካሴት ነበር በዛ ሰዓት፣ ካሴት ይሰጠኛል። ስቲቨን ሰጠኝ።
ኦ፣ የእነሱ የራሳቸው አልበም።
አዎ። Whatever ስቲቭ ቫይ እሷ ላይ የምሰማውን tone ለካ master ኡ ሌላ ነው።
ገባኝ።
ከእሷም የባሰ ሌላም አለ።
እያወቅህ መጣ።
አዎ።
ከዛ ቪዲዮን ደግሞ ሳይ ደግሞ በቃ ይገርማል ማለት ነው። ግን still she has a very big place እኔ ጋር።
አንተ ወደ በደንብ በቃ ጊታሪስት ሆነ ስትታወቅ፣ እንደውም አንዴ ኤልያስ የነገረኝ ነገር አለ። ዝም ብሎ የሆነ ሰዓት ላይ ብዙ ጊታሪስቶች በጣም እንትን ይላሉ፣ ይንቀሳቀሳሉ፣ ይደንሳሉ ምናምን እና ለምንድን ነው እንደዛ ያለው እንኳ ምናምን አልኩት በአጋጣሚ ጨዋታ።
ኤልያስን?
አዎ። ስለው አይ እኛ እኮ እኔ አሁን በጣም ማደንቀው ሰላም ስዩምን ነበር አለኝ እና እና ሌላም አንድ ጊታሪስት ነገረኝና የምናደንቀው ሰው እንደሚሆነው ነው የምንሆነው እና እነሱ ቀጥ ብለው ስነስርዓት ይዘው ምናምን ለእኛ በጊዜው ስነስርዓት የመሰለን ነገር ስለሆነ ጊታሪስትም ስሆን እኔ እንደዛ ነው በቃ ይመስለኛል እማውቀው።
He's right.
ለምሳሌ ሰላም በጣም የሚጨፍር ቢሆን ኖሮ አለ እንደዛ ነበር የምሆነው አለ።
ሰላም ብቻ አይደለም እኮ እሱ። አሁን ለምሳሌ ከውጭ ሀገር ጊታሪስቶች በጣም የሚወደው ፍራንክ ጋምባሌ የሚባል ጊታሪስት አለ። ኤልያስ በጣም resemble የሚያደርገው። ማለት የፍራንክ ጋምባሌን አጫዋት ከሰማህ፣ የኤልያስን አጫዋት ከሰማህ በጣም ተቀራራቢ፣ almost አንድ አይነት ነው። Almost ደርሶ ነው የተመለሰው ማለት ይቻላል ኤልያስ እዛ።
ይገርማል።
እና ፍራንክ ጋምባሌን ስታየው እንደዛ ነው። በቃ ኤልያስን አይተው እንደዛ ነው እኮ የሚጫወተው። So I think that's right.
So አንተ ማን ነው እንደዛ እንድትሆን ያደረገ? አንተ ደግሞ ሌላ አይነት እንትን ነው ያለ presence ነው ያለ።
እኔ ቫይና ማልምስቲን ናቸው።
አረ።
በቃ እነሱን ነው በደንብ በደንብ የጠገብኩት። ቫይ ማልምስቲን እና አዎ ሳትሪያኒን፣ ጆ ሳትሪያኒ፣ ስቲቭ ቫይ እና ኢንግቬ ማልምስቲንን ለማየት በጣም እዛ ላይ ነበርኩ የቸከልኩት ማለት ነው።
ቪዲዮም ስታይ ስቲቭ
So እነሱ ደግሞ አዎ፣ ጭራሽ የራሳቸው stage ነው ያላቸው ምናምን።
የሚንቀሳቀሱ ናቸው።
ከዘፋኝ ጋራ እንደውም ትንሽ የተጫወተው ስቲቭ ቫይ ነው። ሌሎቹ ራሳቸውን የቻለ show ነው የሚሰሩት።
ብዙ ጊዜ ያው የጊታር እንትን የኤልያስ አይ ነው።
So rock ባንዱን ሳይ ነው። Rock ባንዶቹን ሳይሆን ስቲቭ ቫይ የተጫወተበት group አለ። ፍራንክ ዛፓ፣ ዋይት ስኔክ ምናምን የሚባል group አለ እና ዋይት ስኔክ ውስጥ በተለይ ሲጫወት የነበረውን በቃ ያ epic የሆነ ነገር አለ የምታየው፣ ከህዝብ ጋር ያላቸው interaction ኣቸው ምናምን የነበረው energy። በተጓዳኝ ደግሞ ስላሽ አለ። ስላሽን አይቼ ነበር እና ስላሽን ስመለከት ጋንዝ ኤን ሮዝስ እዛ ላይ ያሉት አሉ። ከዛ ደግሞ dark side of rock ጋር ደግሞ ስትሄድ ወደ metal፣ heavy metal ምናምን area ውስጥ ደግሞ ስትገባ ደግሞ it's gonna get even worse፣ እየበረታ ነው የሚሄደው ያ።
አይ ነው።
So የዛ influence ነበር በደንብ። So I think, I don't know, freedom ኡን ከዛ ነው ከዛ ግን እኔም አሁን አድቤያለሁ፣ ስርዓት ይዤ ነው የምጫወተው።
ያገኘው።
አንድ ቦታ ቆሜ ነው
እንደነ ሰላም yeah, ሁሉንም አይነት maybe እሱ ነገር ቆይ በኋላ ነሳባለሁ። ይሄ ስፍት ያለ range እና versatility ስላለ ይመስለኛል። I think ከ character ም ጋር made ይመስለኛል።
Probably.
ግን ጎረቤቶች የሙዚቃ ምርጫህና የምትሳብበት ነገር ላይ ተጽዕኖ ያደረጉ ይመስለኛል በልጅነት። አንዴ ስም ምንድን ነው እሱ story?
ሰምተሃል እሱን?
አዎ።
ከ rock ጋር አሁን እነዚህ ስቲቭ ቫይን ወይም ማልምስቲንን ምናምን ምናምን already አውቄያለሁ በዛ ሰዓት ምን እንደሚጫወቱ፣ rock የሚባል character፣ rock የሚባል style ምናምን እንደሆነ ውስጥ አይደለሁም፣ እዛ ጋር አይደለሁም። Just ጊታሩ ላይ ብቻ ነኝ። ግን የሆኑ group of friends ነበሩ አብረውኝ ሰፈር ውስጥ የነበሩ ልጆች። አንደኛው የ Russian half caste ነገር ነበረ፣ ሰርጌይ ዲኒሶቭ ይባላል እሱ፣ ወንድሙ ዳኒ ምናምን ናቸው።
የራሱ interesting ነው። በልጅነት ሰርጌይ ዴኒሶቭ የሚባል ጓደኛ ማግኘት።
አዎ፣ ግማሽ Russian ነው። So እነሱ strictly rock ነው የሚደመጠው።
ይወዳሉ።
አዎ። ሌላኛው ጓደኛዬ አንደኛው አሁን I think ታውቀዋለህ፣ ሚዶ ሬኮርድስ ምናምን፣ ጉታ ዋቁማ የሚባል ቹቹ፣ እሱ ነው ሌላኛው rock ከታቤ ማለት ነው።
So በልጅነት አብራችሁ ነበራችሁ? ጎረቤት ነበራችሁ?
አዎ፣ ጎረቤት የነበረ ቹቹ በጣም ጓደኛዬ ነበር። So አሁን ሚዶ ሬኮርድስ ቢራቢሮ ፌስቲቫል ምናምን I think Founder ኡ ማለት ነው።
Founder ነው ምናምን።
እና እሱ ነው፣ እነሱ ናቸው rock የሚባለውን concept ውስጥ በተለይ በተለይ heavy metal ምናምን ምናምን የሚባለውን genre ውስጥ የከተቱኝ ማለት ነው።
ያስተዋወቁ።
So እነሱ they had wild parties, like crazy party አላቸው።
ቤታቸው ውስጥ ምናምን ነው።
ቤት ውስጥ ምናምን ያብዳሉ። ያውላ ሙዚቃ ተከፍቶ እየታበደ ምናምን ነበር። So በቃ ያ በዛ ጊዜ ውስጥ የምትሰማው ሙዚቃ አለ፣ lines, grooves ምናምን።
ሌላ ነው።
አዎ፣ በቃ ሌላ አይነት energy ነበር የነበረው።
So ምንም አይደለም፣ የተለየ ነገር ኖሮ አይደለም፣ it's just music። ግን ሁሉም አሁን አሪፍ አሪፍ ቦታ ላይ ነው ያለው። ገብቶሃል አይደል?
በየራሳቸው።
አዎ። ቹቹ ወደ ኢንዱስትሪው ተቀላቅሏል።
በደንብ ነው እንጂ።
እሱ በደንብ ተቀላቅሏል። ጭራሽ he has his own record label፣ ሚዶ Records የሚባል፣ በጣም ብዙ አርቲስቶችን ያወጣል። እነ ካስማሰን ምናምን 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 የሰማው ከነሱ በሱ በኩል አዎ።
ወግዳዊት ምናምን፣ ወግዳዊት።
ወግን አላውቅም፣ ግን ሌሎቹ በዛ ነው።
እሱም የሚዶ Records።
የሚዶ ነው አይደል?
አዎ። ግን ሙዚቃን እንደ profession የጀመርከው ካቴድራል ትምህርት ቤት ነው አይደል?
አዎ።
So
ያው ትምህርት ቤት ውስጥ church ም church ውስጥ በዛ simultaneously church ውስጥ ስለነበርኩ።
ትምህርት ቤቱ ላይም እየተጫወትክ ቸርቹም ጋር ጀምረህ ነበር ወይስ ምን?
ገባ ወጣ ገባ ወጣ።
ግን ካቴድራል ትምህርት ቤት ውስጥ ወደ ሙዚቃ የሚወስድህ አጋጣሚ ምንድን ነው?
ጓደኞቼ ነበሩ እዛ ውስጥ። አንደኛዋ ሳባ ካሳ የምትባል ልጅ ነበረች።
Yeah፣ በኋላም ላይ ዘፋኝ ነበረች።
እሷ ዘፋኝ ነበረች። አዎ፣ ከእሷ ጋራ ጊታር እየተጫወትኩ ነበረ። ራህዋ፣ ሀሌሉያ፣ የኛዋ ሀሌሉያ ሳዲቅ፣ አዎ።
ኧረ! ካቴድራል ተዋውቁ ነበር?
ካቴድራል ነበረች፣ አዎ። እሷም በዛ ጊዜ ምናምን ትንሽ ትንሽ ነካ ነካ እናደርግ ነበረ ማለት ነው። So acoustic guitar ይዤ እነሱን በማጀብ ምናምን ምናምን እንጫወት ነበረ። ከዛ I think usually ከሳባ ጋር ነበር በደንብ የምንሰራ የነበረው። Rising of Hip Hop Squad የሚባል ድሮ የሆነ የ rap group፣ Rising of Hip Hop Squad የሚባል የሆነ አንድ entity ነበረ። አዎ።
የካቴድራል ልጆች ነው ወይስ?
አይደለም፣ ሌሎች ከሌሎች ትምህርት ቤቶች ምናምን የነበሩ ልጆች ምናምን ነበርን።
ይገርማል።
እና እዛ ውስጥ ጊታር እየተጫወትኩ እሷም እዛ ውስጥ እንትን ታደርጋለች ምናምን የተወሰኑ የተወሰኑ show ዎች No፣ ትዘፍናለች።
ራፕ ነው የምታደርገው እሷ?
በጣም ጎበዝ ዘፋኝ ናት። So ያኔ እንደዛ እናደርግ ነበረ ማለት ነው። ካቴድራል ውስጥ የነበረኝ እንቅስቃሴ እንደዛ ነው። ከዛም ደግሞ ባሻገር ባንድ ነበረ። የካቴድራል የራሱ group አለ። ዝም ብሎ እንደዚህ የሙዚቃ አካባቢ ነገር፣ እዛ ውስጥ ጊታር ይዤ እጫወት ነበረ። እንደዛ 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 እያደረግኩ ነው። እዛ የነበረኝ influence plus ልደታ ካቶሊክ ካቴድራል የካቶሊካዊት ቤተክርስቲያን እንትን አይደለ? በዛ ውስጥ ደግሞ ሌላ ቦታም እዛ ውስጥም ተጫውቼ ነበረ ማለት ነው። In different areas ምናምን ሰራ ነበረ።
መዝሙሮች ማለት ነው።
Recording በ keyboard መቅዳት ምናምን ምናምን የተማርኩት እዛ ነው።
ኧረ
Church ውስጥ ማለት ነው።
ለ church
Keyboard ላይ ምናምን ካቶሊክ church ውስጥ ምናምን እዛው ከትምህርት ቤት ጋር የተያያዘ ነገር ስለሆነ።
መቅዳቱንስ?
እዛው በቃ።
የ live ነገር ነው የምትቀዱት?
No, በ keyboard መሙላት፣ እየሞሉ መጫወት።
አዘጋጅተዋል መጀመሪያ።
አለ ያ ነገር እዛ ሙላ ያለ። ስለዚህ እሱን እንደዛ እያደረግኩ እሰራ ነበረ። አሁን ከዛም ሆኜ ነው እንግዲህ ወደ ፕሮቴስታንት ቤተክርስቲያን ውስጥ እንትን ያልኩት ማለት ነው።
የተቀላቀልከው ለሙዚቃ።
በቃ በጣም ልጅ ነበርኩኝ። እዛ ነው።
11፣ 12?
13። 13፣ 14፣ አዎ።
አካባቢ። ለሙዚቃ ነው ግን አይደል ሄድከው?
አዎ፣ in a way ማለት ትችላለህ። ጓደኞቼ ፕሮቴስታንቶች ናቸው። So ከእነሱ ጋራ ነው የነበርኩት ምናምን። ከዛ ያው ቤተክርስቲያን ውስጥ አገለገልኩ ለተወሰነ ጊዜ። ከዛ በኋላ እንደ ጊታሪስት፣ አዎ።
እንደ ጊታሪስት ነው?
ከዛ በኋላ ግን ያው ቀስ እያልክ የምትተዋወቃቸው ቦታዎች አሉ አይደለ? የሆነ አንዱ ጋር ስትሄድ አንደኛው አንደኛውን ሰው እያስተዋውቃል፣ እንደዚህ እንደዚህ እያለን የመጀመሪያ የ church actual studio ውስጥ ገባሁ። First one was TDS። TDS የሚባል ስቱዲዮ ነበረ ገርጂ። እዛ ነው ለመጀመሪያ ጊዜ የገባሁት። ጓደኛ ምህረት ሀብታዬ የሚባል ጓደኛ አለኝ። እሱ ነበረ ወደ church studio ውስጥ እንድገባ ያደረገኝ ማለት ነው። አብረን የገባነው በዛ ሰዓት። ከዛ ያው እዛ ነው።
መጀመሪያ ስገባ ጊታር ልትገባ ነው ወይስ በ arrangement ኡ ላይ ልትሳተፍ?
በ Arrangement ነው።
ኧረ።
በ arrangement ለመስራት።
የእነሱ
ያው ስሞላ በ keyboard ስሞላ እንትን በቃ ያው ገባው።
አስመስክር። ይገርማል።
እዛ ገባው። ከዛ በኋላ መዝሙሮችን መስራት ጀመርኩ። እያለ እያለ እያደግኩኝ እያደግኩኝ church ስቱዲዮች ውስጥ prominent ስራ መስራት ጀመርኩ።
በደንብ የሚታወቅ።
አዎ፣ ግን በጣም እንግዲህ በጣም ትንሽ ጊዜ ናት፣ ግን አጭር ጊዜ ናት፣ ግን ብዙ ነገር happen ያደርጋል።
አልበሞች ሁሉ አቀናብረሃል አይደል?
በጣም ብዙ።
በጣም የሚሰሙ ምናምን። እንደውም ብዙ ሰው በነዛ ነገሮች አያውቅም እኮ፣ የሚኪ ነው ቢባል የሚገረሙባቸው።
የ church ልጆች ያውቃሉ።
አዎ ገባኝ። አዎ፣ church ሰው በደንብ ያውቃሉ።
እነሱ ያውቃሉ።
I know, I know. So እንደሰማሁት ከሆነ ወላጆች የኦርቶዶክስ ተዋሕዶ እምነት ተከታይ ናቸው። ከዛ አንተ ደግሞ በሙዚቃ በመሳብም በጓደኞችም ወደ ፕሮቴስታንት ቤተክርስቲያን ሄድከው።
ትክክል።
ምን አይነት ነገር ፈጠረ? ቤተሰብ ጋር ሰላም ነበር ያ ነገር?
የእኛ ቤተሰብ በጣም freedom እንትን ያደርጋሉ።
ያበረታታሉ።
አዎ። አባቴም እናቴም ጥሩ ናቸው በዚህ። የራስህን mindset እኔም ለእኔም ለወንድሜም እንደዛ ነው። የራሳችንን mindset ይዘን እንድንንቀሳቀስ ነው የሚፈልጉት። ያው የአቅም ጉዳይ ካልሆነ በስተቀረ ቢኖር ወደኋላ አይሉም። ማንኛውንም ነገር ብናደርግ መልካም ነው ለነሱ። ገብቶሃል። ያው life ን ራስህ አይደል experience የምታደርገው። በሰው they will just show you the pinpoint, like this route is wrong, this route is good, this is bad ምናምን ልትባል ትችላለህ። ግን ከዛ በተለየ ግን እግዚአብሔር ይመስገን ጥሩ ቤተሰብ ነው ያሳደገኝ። ገብቶሃል። ስለዚህ በዛ ውስጥ ራሴን ፈልጌ ማግኘት ነበረብኝ እና ከእግዚአብሔርም ጋር የነበረኝን relationship ጥሩ ነበር ቤተክርስቲያን ውስጥ እያለሁ። So ያ ስለሆነ እነሱም ወደ ክፉ መንገድ ሲሄድ አላዩም። ገብቶሃል። ተሰብስቤ ነው ያዩኝ።
እዛ ቦታ ላይ መጥፎ ነገር አለ ግን እሺ፣ እድሜ ገና ነው፣ 14 15 ነው ይሄ ሲሆን፣ በዛ እድሜ ሁላችንም ስለ እምነት ያለን ነገር ውስን ነው።
የለም።
ብዙ አይምሯችን ውስጥ የሚፈጠሩ ግጭቶች አሉ። ሙዚቃው ብዙ ደስታ ሊሰጥ ይችላል። የእምነት ጉዳዮች ውስጥ የሆነ አይነት ግጭት፣ መወዛገብ ውስጥ አልከተተም ያኔ? Smooth ነበር?
Not really። በጣም focused አይደለሁም እዛ ላይ።
እሱ ጉዳይ
Too much of a kid። ልጅ ነኝ እኔ በዛ ሰዓት። ስለ እንደነዛ አይነት deep የሆኑ thought ኦች ውስጥ ለመግባት በጣም እንትን አይደለሁም፣ keen አይደለሁም። So I'm just focused on በማቃት፣ በምኖራት፣ በአካባቢ ያለውን ነገር ነው የማየው። በአካባቢ ላይ ጥሩ influence ነበረ። So ጥሩ ሰዎች ናቸው የከበቡኝ። በዛ ውስጥ በጥሩ ሁኔታ ነው ያደግኩት።
ግን ቪዲዮዎች ሁሉ አሉ። ለምሳሌ የፕሮቴስታንት መዝሙር ላይ እሱንም ብዙ ሰው የሚያውቅ አይመስለኝም።
አለ፣ የቤት የተዘራ አለ።
የቤት የተዘራ በደንብ ይታወቃል። አዎ፣ እሱ ይታወቃል። ግን በርከት ያሉ ቪዲዮዎች ቀርጻል አይደለ? እሱስ እሺ፣ ያኛው አለ፣ በጣም በነ ስቲቭ ቫይ ምናምን influence የሆነው ጊታሪስት አለ፣ ነፃነትህ ምናምን፣ እሱስ ቢሆን ነበረው?
እንደዛ አልነበረም። እዛ እንደዛ አልነበረም። ስርዓት አለ።
እኮ እሱስ ያዝ አላደርግም?
Church ውስጥ ስርዓት አለ። ያ ስርዓት ይከበራል፣ ወደድክም ጠላም። ያውም ደግሞ በእኛ ጊዜ ትንሽ ጠንካራ ያለ ነው። አሁን ነው እንደውም ትንሽ relaxed ነው።
I know።
አሁን relaxed እንደሆነ ያሳያል።
አዎ፣ በደንብ አለ።
በፊት እንደዛ አይነት ነገር የለም።
ከዚህ ማለፍ አይቻልም የሚባል ነገር አለ።
አይቻልም። እና አለባበስም እንትንም ትንሽ ሰብሰብ ብትል ይመከራል።
So እዛ ሆነ የዚህኛው አሁን ያለበት ሙዚቃ ላይ ብገባ ይሻላል አይነት ነገሮች፣ ሀሳቦች ይመጡ ነበረ ለዛ ነፃነት ወይስ just journey?
It's just a journey, I guess. ገና በማወቅ ሂደት ውስጥ ስለነበርኩ አንዱን ከአንዱ ለማመዛዘን ያለኝ scope ገና ነበር። ያው እድገት ገና ነው በዛ ሰዓት። ስለዚህ ነፃነቱ ምናምኑ ምናምኑም የመጣው ከምሰራው ነገር ጋር የተያያዘ ይሆናል። ገባህ? ለምሳሌ heavy የሆነ ሙዚቃ እየተጫወትክ መቼም እንጨት እንደዋጠች ዶሮ ልቆም አልችልም። That's impossible.
I know.
I guess እንደዛ መሰለኝ።
ሌላ የሚገርመኝ ምንድን ነው፣ ዩኒቨርሲቲ ገባ፣ በሙዚቃ ብዙ እንቅስቃሴ፣ እድሜ በጣም በጣም አፍላ ቢሆንም በሙዚቃ ብዙ እንቅስቃሴ እያደረግክ ነው ዩኒቨርሲቲ የገባው። ከዛ ኢኮኖሚክስ ልታጠና ተመደብክ። ሙዚቀኛ ለመሆን ለሚያስብና ለሚያልም ሰው በነዛ ጊዜዎች ውስጥ እስክሪፕቶ ይዘህ፣ ደብተር ይዘህ ምናምን ኢኮኖሚክስ ልትማር ስትውተረተር ምን ነበር አይምሮ ውስጥ የሚመላለሱ?
በስመ አብ፣ አሁን ይሄ ጥያቄ ነው በእግዚአብሔር። እንዴ፣ take a wild guess.
እሺ፣ Reflection.
ግምትህን እስኪ ውሰድ። Okay፣ ብታምንም ባታምንም እንደ እሱ ጊዜ በጣም ከባድ ጊዜ ያሳለፍኩበት ጊዜ አለ።
I can imagine.
12 ዓመት ሙሉ ተምሬያለሁ እሺ ብዬ
I know.
ከዛ እንደገና ሊቀጥል ነው። በጣም ከባድ ነበር። So እኔ ብዙም አልቆየሁም። እንደምንም እንደምንም ብዬ ከ economics department ወደ ያሬድ የምገባበትን ቀዳዳ ነበር የምፈልገው።
መንገድ
ከዛ ያው እኔ naturally ያኔም rebellious ነኝ፣ አስቸጋሪ ነበርኩ። So አመፀኛ ነኝ።
አመፀኛ።
ያው በቃ economics department የተወሰነ ጊዜ ነው የተማርኩት። በጣም በጣም limited time.
የመጀመሪያዎቹን ኮርሶች ምናምን።
Probably ያው ጨረስኳቸው ብዬም አላወራም honestly። ገባው፣ ከዛ ሬጅስትራር እሪ ብዬ ምናምን እንደምንም እንደምንም አዎ፣ ወደ ያሬድ የሙዚቃ ትምህርት ቤት ገባው።
አስቀይር።
የያሬድ የሙዚቃ ትምህርት ቤትም ጠገብኩ።
እዛም ያው የምትማረው classical ሙዚቃ ነው። ለእኔ በጊዜው ያው አሁን ሳስበው it was a wrong decision። ያኔ classical ሙዚቃ አይደለም ፍላጎቴ። እኔ የምፈልገው ሌላ ነገር ነው። Passion ሌላ ነገር ውስጥ ነው ያለው።
Rock
ጊታር ነው። አዎ ምናምን በቃ። Plus እንደገና ደግሞ ያው በጓደኛ በምናምን influence ደግሞ ክለብ የሚባል ነገር ለመጀመሪያ ጊዜም የቀመስኩትም የዛኑ time ስለነበር።
ያሬድን እየገባ ሰሞን።
Church ም እየተጫወትኩ፣ እንደገና ያሬድም እየተማርኩ፣ እንደገና night club ደግሞ አየት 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 ምን what's going on የሚለውን እያየው ነበር። So ያቺ ነገር ሸወደች። ገባ።
ግን እሱ ብቻ ሳይሆን ለእኔ movie የሚመስል ነው። ጊታር ይዘህ እንደ ልብህ ጊታር መጫወት የምችልበት ሁኔታ አልነበረም ያሬድ። አንተ ደግሞ ጊታሪስት ልትሆን ነው እያሰብክ ያለው። ያሬድ ጊታሪስት ጊታርን በአጠቃላይ አያበረታታም።
አዎ፣ በጊዜው።
አዎ፣ በጊዜው አያበረታታም። So እሱ ላይ በቀላሉ የወሰንከው ውሳኔ ነው ወይስ ፈተና ነበረ? አይ ጊታር
በጣም ብዙ ፈተና ነበር። በጣም ብዙ ፈተና ነበር። ያው እንደነገርኩ ነው፣ passion ከ passion ጋራ እና ከ righteousness ጋራ ትክክለኛውን መንገድ የት ነው የሚባለው ነገር it's very fine line የምትታገላት ትግል።
I know።
ከኋላ mentor ከሌለ፣ ከኋላ የሚደግፍ የሚመክር ሰው ምናምን ከሌለ በእንደዚህ አይነት ግልፍተኛ ውሳኔ ትወስንና ስህተት ትሰራለህ። ሳታውቀው ስህተት ትሰራለህ። አሁን በጣም የማይሆኑ የማይሆኑ ነገሮችን አድርጌ ነበር በጊዜው።
ንገረን እባክህ።
ሽማግሌ ነኝ።
It's part of the story, come on። አንተ ምንድነው ለመሸምገል እንደዚህ የቸኮልከው?
እንዴ? ምን አለበት፣ ምን አለበት? ደስ ደስ እያለኝ ስማ። አይ actually የያሬድ የሙዚቃ ትምህርት ቤት ነገር I think ብዙ ነገሮች ተጋጩብኝ። ምንድነው እሱም እዚህ ጋራ ክለቡ አለ፣ ተደብቄ ነው የምሰራው ከ church፣ ስቱዲዮ ሰራለሁ።
ያኔ ማቀናበር
ስቱዲዮ እየሰራ already እየሰራ ያሬድ ስገባ እኮ already ማቀናበር ጀምሬያለሁ።
ይሄ የፕሮቴስታንቱን ማለት ነው።
መዝሙሮች already ወጥተዋል ምናምን ምናምን፣ ጥሩ ሁኔታ ላይ ነበር።
ገንዘብም እያገኘ ነው።
Not as much። የለም church ውስጥ በዛ ሰዓት ገንዘብ። So ምንድነው already ስራ እየሰራሁኝ ነው። እዛም ስራ ይጠብቃል፣ እዚህም አለ እና አንደኛ እንቅልፍ አልተቻለም።
መተኛት አልቻልኩም።
አልቻልኩም። ምክንያቱም ከባድ ነው። ሌሊት ቀን ስቱዲዮ ሰራለሁ፣ or ጠዋት ያሬድ ገባለሁ፣ ከሰዓት በኋላ ስቱዲዮ ገባለሁ፣ ማታ ክለብ ሰራለሁ። ከዛ በኋላ ሌሊት 10 ሰዓት 11 ሰዓት ነው የምተኛው። 2 ሰዓት ላይ መግባት አለብህ። ሰፈር በጣም ሩቅ ስለሆነ በእግርህ አትሄድም መቼም።
ያኔ ቤተሰብ ጋር ነህ?
እዛው ክለብ ውስጥ ነበር የምተኛው፣ አሊያም ደግሞ ስቱዲዮ ነበር የምተኛው።
በስመ አብ።
So በጣም ከባድ ጊዜ ነበር። ስለዚህ ማድረግ የነበረብኝን ነገር፣ አሁን ለምሳሌ ከአንድ ተማሪ የሚጠበቀውን ነገር አላደረኩም። Dedicated የሆነ ጥናት ይፈልጋል፣ respect ይፈልጋል። የምትሰራውን ነገር መስራት ካለብህም መስራት አለ መወጣት ያለብህ፣ ያለ ምክንያት challenge አይሰጥም። ያንን challenge መወጣት አለብህ። ያንን ነገር ከማድረግ ይልቅ ግን ግልፍተኛ ውሳኔ መወሰን ነበረብኝ። So ምንድን ነው የማደርገው? የስራ ቦታ ስጠቀምበት የነበረውን ጊታር ያሬድ ይዤ እመጣለሁ። ከዛ እዛ ገብቼ ስሞክር ምናምን ከአስተማሪ ጋር እጋጫለሁ።
በፍጹም አይፈቀድም ቦታ።
አዎ፣ ከአስተማሪ ጋር እጋጫለሁ። ከዛ ያ አንድ ሁለት አንድ ሁለት ምናምን ሲባባል መጥፎ ነገር ሲመጣ ደበረኝ፣ ጥዬ ወጣሁ ያሬድ።
ለምን አይቀርም?
አዎ፣ ጥዬ ወጣሁ። ከስንት ጊዜ በኋላ ነው ተመልሼ የመጣሁት።
ተመልሰህ መጣ?
ተመልሼ የመጣሁ ምክንያቱም በቃ ያሬድ ይቅር ብዬ already ወስኛለሁ። ነገር ግን ነጥቤ ደግሞ discard እንዲሆን አልፈልግም ነበር። የ12 ዓመት የፈጋህበት ነጥብ discard እንዲሆን አትፈልግም። በቃ ሌላ በሆነ ጊዜ ላይ የሆነ ትምህርት እማራለሁ ብዬ ወስኜ ነበር። ስሄድ mood ያዙብኝ ነው የምልህ። ዲኑና የተወሰኑት አስተማሪዎች ተቀምጠው በቃ ቀለዱብኝ ነው የምልህ። ተቀባበሉኝ።
እንዴ ልመለስ ፈልጌ ነበር ምናምን አልካቸው?
አዎ፣ የት የት ነው የምትመለሰው? የት እዚህ ግቢ ተማሪ ነህ እንዴ? የት እናውቃለን?
ያኔ ያናድሃቸዋል።
ኧረ አረዋል አረዋል በደንብ። ያው ከዛ በኋላ ለመንኩ፣ ብዙ ነገር አደረኩ።
መግባት ፈልጋለሁ አልካቸው።
አዎ፣ በቃ ፈተና ሰዓት ነበር ደግሞ የተመለስኩት። በጣም weird። እኔ just withdrawal ሞልቶ ለመውጣት ነበር።
አዲስ ልጆች ከቆየ በኋላ ነው withdrawal።
አዎ፣ withdrawal ሞልቼ ላጥ ብዬ ልሄድ ነበር እንጂ የመማሩንም ፍላጎቱም አልነበረኝም በዛ ሰዓት በፍጹም።
Withdraw ላደርግ ነው ያልካቸው?
አዎ፣ ፊት ለፊት መጥቼ withdrawal ጠየቅኩ። ከምንድን ነው withdraw የምታደርገው አሉኝ። የት ነው ያለው?
ተደበሩብኝ። ከዛ በጣም አሁን እልህ ውስጥ መጋባት ጀመርኩ ማለት ነው። ፈተና ከሆነ ፈትኑኝ፣ ችግር የለም። Whatever ፈተና ከመጣ at least ወድቄም ቢሆን ወደቀ ይባላል። አዎ። ግን ከመሀል መቅረት ነገር ሆነብኝ። I was very disrespectful እነሱ ጋር።
ሲያናግሩ።
አዎ፣ እነሱ በጣም አጋጋሉት ገባ፣ እርስ በርስ የተሳሳቁ ምናምን ነው mood የሚይዙት። አሁን በቃ እሺ ከዚህ በኋላ እንትን አልልም ብዬ መናገር ጀመርኩ። ከዛ ወዲያው security ተጠራ። እያዳፋ ይዞ እያዳፋኝ በ security ነው የወጣሁት።
ጭራሽ ከ security ነው የወጣው? ኧረ እባክህ።
አዎ።
ጊታርን ይዘን ሄድክ? ያነው እሱ እንትን ላይ ዝም ብለን ሄድክ?
አልነበረም። አዎ። በጣም depressing moment ነበረ ለእኔ።
ከወጣ በኋላ።
አዎ፣ ግን ለ next ለማረገው ነገር፣ ከዛ በኋላ ላደረግኳቸው ነገሮች ግን ከፍተኛ የሆነ energy ነው የሆነኝ። ምክንያቱም እነሱ ሰዎች ፊታቸው ላይ የነበረው ንቀት እና እንትን have to do this, if I don't ይሄን ነገር ካላረግኩ፣ ሰርቼ ካልመጣው በጣም ምናምን የሚል እልህ ውስጥ ነበር የከተተኝ።
ንቀት። mood መያዝ ማለት ነው። እኮ አዎ፣ በቃ።
ያ ጠቀመኝ።
ምን immediate move ኦች ምን ሆኑ?
እዲ በቃ ፕሮጀክት በፕሮጀክት ስቱዲዮ ውስጥ የነበረውን track በጠቅላላ ካልሰራሁ ባይሆን ያው በአጭር ጊዜ ውስጥ መታየትም ጀመርኩኝ ምናምን።
ቪዲዮዎች ላይ ምናምን።
I think ይመስለኛል እንትን ነበረ፣ ከኪሩ ጋራ መጀመሪያ ጊዜ ፊት ለፊት የተገናኘ ነው ሜዛን ወቅት ነበረ ከኪሩቤል ጋር።
የተገናኘ
አዩ ክለብ ነበር የነበርኩት እና ለአጭር ጊዜ ነው እዛም የሰራሁት፣ ግን እነሱ ቪዲዮ ሊቀርጹ የመጡ ጊዜ ነው ኪሩቤል ያየኝ። ጊታር ላይ ሆኜ ስጫወት ብቻዬን እየተንጫጫው፣ distortion እያንጫጫው ይሄ ልጅ ምናምን ብሎ ከዛ እሱ ለሚካኤል በላይነህ መንገር
I know ያን ትዝታ
ምናምን በቃ የት ነው ያለው ጊታር ምናምን እንደዚህ እንደዚህ አለ አይደለ?
ገባኝ። ራሱ
ከዛ ሳይታሰብ ዳዊት ባንድ ገባ።
ኦ፣ ዳዊት ጽጌ ባንድ የገባው ከዛ በኋላ ነው እንዴ?
ዳዊት ጽጌ ከዛ በኋላ።
ከያሬዱ በኋላ ማለት ነው።
ከያሬድ event በኋላ።
ዳዊት ነው ያናገረ? እንዴት ነበረ?
I don't remember፣ ግን I think ይመስለኛል ለጥናት ሄደን ነው። ጥናት ልናጠና ዝም ብሎ ተገጣጥመን ገብተን እዛ ልናጠና ስል ዳዊት pick አደረገኝ። ሰርግ ምናምን እንደዚህ የተወሰኑ night club ኦች መጫወት ምናምን ነገር ነው የዳዊት። ሌሎችም የነበሩት ሙዚቀኞችም በቃ በዛ wave ላይ፣ እኔ ደግሞ ሌላ ሌላ ነገር ውስጥ ነኝ ያለሁት። So ግን በቃ እንደዛም ሆኖ በዛ ሰዓት ዳዊት በደንብ አድርጎ አየኝ፣ መከረኝ። ትንሽ እንደረጋጋም ኮርኮም ምናምን ብጤ ያደረገኝ። ከዛ ከሱ ባንድ ጋር ቀጠልኩኝ ጊታር እየተጫወትኩ።
ሰርግ ምንም ሰሩ ነበር?
በቃ በደንብ ገባሁበት። ይህን ሁሉ ነገር እንግዲህ የማደርገው behind curtain ነው፣ ከ church ተደብቄ ማለት ነው።
ዳዊት ጽጌንም ከተቀላቀልክ በኋላ?
Church ስራ ነበር።
ኧረ እባክህ ይገርማል።
እዛም ሆኜ ሰራ ነበረ፣ ግን ጸሎት እንዳለ ነው።
ማለት spiritually አሪፍ ነው።
አዎ፣ ጥሩ ነኝ። ከዛ በኋላ
ድብብቆሹ እንዴት ቻልከው?
እንጃ እንትን አላደረገም መሰለኝ።
ብዙ አልታወቀም።
አልተጋለጥኩም።
ቆየ።
ፊት ለፊት።
አንተ longest የቆየ ወደ ሰዓት
ግን የሁለት ዓለም ሰው መሆን ጥሩ አይደለም።
አይደለ?
ጥሩ አይደለም። You have to have የሆነ አይነት አቋም ሊኖር ያስፈልጋል። ግን ያው ከችግርም ስለሆነ progress ኡን ካላየኸው፣ በጊዜው የኛ ትንሽ አስቸጋሪ ጊዜ ስለነበር progress ለማየት በጣም ምንም የለውም፣ ገባ? አንድም financially ምንም ነገር የለውም፣ ሁለትም በስራም ደረጃ ዝም ብሎ
አርኪ
መፍጋት ብቻ ሆነ። በዛ በዛ ምክንያት ግን ነገሮች ሲለወጡ ምናምን ከዛ በኋላ ደግሞ የት ነው የሀባንድን join አደረግኩ ከነዳግም ጋር፣ ዳግማዊ አሊ። አሹ ነበረች መጀመሪያ ያየችኝ፣ አሸናፊ አሊ። አሹ አየኝ።
እሱ ደግሞ ዳዊት ጽጌ ባንድ ነው ያየህ?
አዎ፣ ከዳዊት ጋር እየተጫወትኩ አሁን እስኪ ጊታሪስት ሲፈለግ ተጠራው። እዛ ስሄድ ከዳግም ጋር ተፋተተነዋል። አሁን ብዙ ብዙ ነገር መማር ትጀምራለህ ማለት ነው።
የሚገርም አጋጣሚ ነው።
ከዳግም ጋር መስራት በጣም ትልቅ ነገር ነበር Stage ላይ ቆሞ።
I know.
ከዛ እንደዛ እንደዛ እያለ ጆርጋ ደግሞ ከነ ዳግም ጋር እየሰራው ጆርጋ አገኘ፣ ጆርጋ መስፍን። ከዛ ውዳሴ ተቀላቀልኩ ማለት ነው።
Bassist።
ውዳሴ እነ ፋሲሉ group። እዛ ደግሞ ገባው። ይሄ ሁሉ ነገር ስነግር ግን በጣም አጭር ጊዜ ነው፣ እሺ?
I know.
ረጅም ጊዜ ምናምን ፍጥንጥንጥን ያለ ነው።
በጣም ፍጥንጥን ያለ ነው።
አይ ካንት ኢቭን ኪፕ ትራክ።
ለምሳሌ ከነ ዳግም ጋር ሆነ እኮ በደንብ በቃ underground።
አኬሻ Jazz Festival ሲባል ሰምተህ ታውቃለህ?
አዎ።
አኬሻ Jazz Festival ስድስት ባንድ ሲጫወት እኔ ከእንትኑ ላይ አልወረድኩም።
ከስድስቱም ባንድ ጋር?
ከስድስቱ ጋር ተጫውቻለሁ።
Wow.
እኔ ከ stage ሳልወርድ
ይተካካሉ።
Group ይተካ ነበር።
ያኔ almost በቃ በጣም ስምህ በሙዚቀኞች ዘንድ በደንብ ታወቀ።
ያው ጊታሪስት ነው።
እኮ አዎ።
በጊታሪስትነት።
የሚፈለገው ጊታሪስት ሆኗል።
አዎ፣ ከዛ አሊዜ የሚባል ክለብ እየተጫወትኩ ነው ከቴዲ ጋር የተገናኘ ነው።
ክለቦች ላይም ትታይ ነበር።
የቴዲ አፍሮ።
Really?
አዎ። ከዛ በፊት ግን ስቱዲዮ ሰራ ነበረ። ከሚኪ ጋራ ጀምረ ነበር። ሚኪ በላይ ጋር። ኪሩቤል ነው እሱ ይሄንን ከሚኪና ከዘሪቱ ጋር already ስራ ጀምሬያለሁ። የኪሩቤል access ነው እሱ። ኪሩቤል ነው ያገናኝ።
ከሚኪ ጋር የሚያገናኘ እሱ ነው።
አዎ፣ ኪሩቤል ነው።
So like ስቱዲዮ ውስጥ እየሰራ ነው already። 22 የራስን ስቱዲዮ ከፍተሃል።
መኝታ ቤቴ።
አዎ፣ መኝታ ቤት ስቱዲዮ ነው፣ መኖሪያም ነው አይደል?
ትንሽ እቃ።
አዎ። ስንት ነበር የምከፍለው?
1500።
So ሚኪ መጣ አንተ ጋር።
አዎ።
It's huge እንትን አይደለ?
በጣም።
ታስታውሰዋለህ? ምን አይነት ነበር experience?
በደንብ። Very scary.
አረ።
በጣም overwhelming።
አይደለ?
በጣም ደግሞ የእሱ ደግሞ ነፃ ሆኖ በጣም አበረታች ደግሞ መሆን ደግሞ እንድትፈራውም ያደርጋል ሚኪ። ገብቶሃል? በጣም I have very very big respect for him. He gave me shot. So ትዝታን ሰራው።
ትልቅ እድል።
በዛ ሰዓት ትዝታን ሰራሁኝ ማለት ነው።
እኔ እናንተን የሚያገናኘን ትዝታ ሙዚቃ ቪዲዮን direct ላረግ ትዝታ ሲመጣ ተዋወቅን።
እሱ ነው። ያኔ ነው እንግዲህ። ስንት ዓመት ማለት ነው? በስመ አብ።
11 12 ዓመት።
ኧረ ያልፋል።
አይደለም፣ ኧረ 15 ዓመት።
15 ዓመት።
Wow.
አይ ዴቮ፣ mileage እኮ።
Mileage is gone። ስማ፣ እኔ ግን የሚገርመኝ ማለት ትዝታን ሰርተህ ላትታወቅ አትችልም። የሚካኤል በላይነህ ትዝታ እኛ ሀገር በጣም ብዙ ትዝታዎች ተሰርተዋል እና rock ስለሆነ ብቻ አይደለም፣ በቃ music በጣም የሚገርም ነው ትዝታ። እኔም ለመጀመሪያ ጊዜ ሚካኤል በላይነህ ሙዚቃ ቪዲዮ እንድሰራ ሲያሰማኝ አስታውሳለሁ። Exactly ምን እንዳልኩ ባላስታውስም አይምሮዬ ላይ ግን የመጣው ማን ነው ይሄ ሙዚቀኛ ነው። Like ያኔ በቃ ኤልያስ ነው። Any good music ስትሰማ ኤልያስን ታስብ ትችላለህ እና ብዙ የማይታወቅ አዲስ ልጅ ነው እና so how እንዴት ያንን ትዝታ የተባለውን በብዙ መልኩ የተሰራ በዛ መልኩ ግን ያልተሞከረን ነገር በእንደዛ አይነት የሙዚቃ style እንዴት ልትሞክረው ቻልክ?
የምሰማው ሙዚቃ ነው። የምትሰማው ነገር የራስህን influence እንዲያደርግህ የምታደርገው ነገር በጠቅላላ I'm already into rock በዛ ሰዓት።
ትዝታ የሚምጣ ባቲ የሚምጣ
ስለዚህ ballad ማንም ይምጣ ማን ወደ rock ለመጠምዘዝ ቅርብ ነው። So ተመዘዝኩት ማለት ነው። ገባ ወደዛ መጣን። So ballad ነበረ more like ምንድነው ያው ብራይን አደምስ እንሰማው ነበረ በዛ ሰዓት። ብራይን አደምስ ሰፈር ወሰድኩት።
ይገርማል። ግን ራሱ ትዕይንቱ ያቺ ጠባብ ቤት የ22 ስቱዲዮ ምናምን፣ ሚካኤል በላይነህ already giant ድምፃዊ ነው።
እሱም ዘሪቱም እሱም ዘሪቱም እዛ ነው የመጡት።
እዛች ነው የመጡት። እንዴት ነበረ?
ትንሿ ቤት። ሚኪ በጣም versatile ሰው ነው። Plus ደግሞ በጣም ብዙ ነገሮችን ጥሩ ነገር እስካለ ድረስ ምንም ውስጥ የሚገባ ሰው ነው ሚኪ። So he will ጥሩ ነገር ያለ መስሎት ነበር በጊዜው። ያየውም ነገር ደስ ብሎት ነበር። በጣም motivate ያደረገኝ ነበር። So እዛ ቦታ ላይ መሆኔን እስከምረሳው ድረስ ነበር አብሮኝ ይሰራ ነበር። በጣም ልክ ያልሆነ ቦታ ነው I'll tell you። ቤቱን በጣም እስከ ዛሬ ድረስ አለ ቤቱ።
I know.
አልተወውም እሱን ቤት ብያለሁ። Value ከፍተኛ ነው።
አይደለ? አዎ።
አዎ፣ እና እዛ ሆኜ በምሰራበት ጊዜ የነበረው ምንድን ነው የሚባለው ድባብ፣ ስሜት፣ በዛ ጊዜ የነበረው ነገር ያው እንግዲህ እሱን እንትን ታደርገዋለህ፣ respect ታደርገዋለህ የእውነትም።
I know.
He's very open minded person.
በጣም።
ብዙ ነገር ለማየት ወደኋላ አይልም። So ያንን እድል አገኘሁኝ እንግዲህ።
So ዘሪቱም እዛው ሰሞን ላይ ነው የመጣችው።
አዎ፣ አብረው ነበሩ እንደውም በብዛት ከሚኪ ጋራ ብዙ ጊዜ ይገናኙ ነበር።
ያ duet ኡን የሰሩበት time ነው።
የሆነ ፕሮጀክት ነበራቸው። አዎ፣ የሆነም ፕሮጀክት ነበራቸው። ኢትዮጵያ አረንጓዴ፣ ኢትዮጵያ አረንጓዴ የሚል የሆነ ፕሮጀክት ነበራቸው።
ታምሪያለሽ። ኢትዮጵያ አረንጓዴ፣ አዎ። እነሱ duet ኡን ታምሪያለሽ ሰሩ።
አዎ።
እሱም በጣም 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 የሚገርም ነው። በቃ አንተን የሚገርም story ነው።
የእሱ by the way
Okay.
የረፈደው ሰዓት ላይ የተሰራ ሙዚቃ ነው እሱ።
አረ እንዴት?
ምን ሆኜ ነው፣ የሆነ stage show ነበር እና ለሱ ጥናት ምናምን busy ሆኜ ቀጠኋቸው በጣም ብዙ ቀን።
ሳይቀዳ?
እንትን ሳልል ሳልሰራ ሙዚቃውን።
ከተቀዳ በኋላ እሺ።
አዎ፣ ሙዚቃውን ሳልሰራ ከዛ last minute እንመጣለን ሲሉ last 2 hours የተሰራ ሙዚቃ ነው እሱ።
እውነትን ነው።
ታምሪያለሽ።
እነሱ አያውቁም።
አሁን ነው የምነግራቸው። Last 1.5 hours, 2 hours የፈጀ ሙዚቃ ነው።
ይገርማል። ግን አንተ እንደዚ አይነት ችሎታ አለ አደለ? በጣም የሚገርመኝ በሆነ በጣም የሚገርም ጥንቅቅ ያለ ነገር ስለተጣደፍክ ብቻ ሳይሆን naturally አሰራርህም ላይ በአጭር ሰዓት ውስጥ ትሰራለህ አደለ?
ብዙ ጊዜ እንደዛ ሰራለሁ። I think ከ church የነበረው ልምድ ይመስለኛል። ሁሉም ሙዚቀኛ እንደዛ ናቸው። የኔ ከገረመ ሌሎቹን ብታይ በጣም ደነግጥ ነው ማለት ነው። በጣም ኃይለኞች አሉ።
እዚህ ሀገር ነው የምትለኝ?
አዎ፣ በረከት ተስፋ የሚባል ዘማሪ ታውቃለህ?
አዎ።
በረከት በ25 ደቂቃ to be exact፣ መቼም ማረሳውም፣ በ25 ደቂቃ ውስጥ የተከስተ ጌትነትን መዝሙር ሰርቶ ጨርሷል።
አብራችሁ ናችሁ?
ተነስ ብሎኝ አስነስቶኝ።
እስኪ ልብላ ነገር ነው።
አስነስቶኝ በቃ ተከስተ የመጣ ነው መጨረስ አለብኝ ብሎ በ group ነበር የምንሰራው በፊት church ስንሰራ።
ልክ እንደናንተ እንደነዘሪቱ experience
Group ማለት ያው አንድ ስቱዲዮ ሁላችንም አይኖረንም።
የጋራ ነው።
አዎ፣ በጋራ ነው የምንሰራው። Head አለ። በዛ ጊዜ መና አየለ የሚባል ጓደኛዬ ነበር። He was the boss
of the studio.
እና እሱ ጋራ እየሰራው እያለ በረከት መጣና ወንበሬ ፈነቀለኝ ማለት ነው። ተነስ ተነስ ሚኪ፣ ግድ የለም፣ ግድ የለም፣ አንድ ጊዜ 30 ደቂቃ 30 ደቂቃ ምናምን ብሎ ሳልዋሽ ነው ነገር በ25 ደቂቃ ውስጥ ጨርሶታል መዝሙሩን ሰርቶት ከነ ማለት ነው።
እየመጣ ነው።
ስለዚህ በረከት ተስፋዬ ባለበት እንደዚህ አይነት ወሬ አላወራም።
በኋላ እሺ ሰምተዋል። ለምሳሌ እሱ ሙዚቃ?
እንዴ ያው በጣም ይታወቃል።
ምንድን ነው impression? አይ አንተ ስትሰማው ፍጥነቱን ታውቀዋለህ ወዛ?
በጣም ነው የደነገጥኩት። ማለት እንደዚህም መስራት አለ። የበረከት ደግሞ ብቻ አይደለም የሚገርመው፣ ሌሎቹ ደግሞ አሉ። እነ ምረታ ብታያቸው፣ እነ ናትናኤልም ብታያቸው በጣም በጣም አስገራሚ ፍጥነት፣ ግን በጣም አሪፍ አሪፍ ሙዚቃ የሚሰሩ ልጆች አሉ።
ይገርማል። አንዳንዴ እንትንም ይሄ
የ church ልጆች እንደዛ ናቸው። ብዙዎቹ በጣም ኃይለኞች ናቸው፣ ኃይለኞች ናቸው።
ልማድ
አሁንም ያሉትም ከኛ generation በኋላም ደግሞ የመጡትም ልጆች እንደዛው ናቸው። የተቀየረ ነገር የለም።
በፊትም ያሉትም ነው። አልበም በ2 ቀን እንሰራለን ብሎኛል ኤልያስ። በጣም የሚያስደነግጥ ነው።
መስራት አለብን።
የ church ሙዚቃ እየሰሩ ማለት ነው።
እኔም ሰርቻለሁ።
ኧረ እባክህ።
በ2 ቀን አዎ። In 2 days ሙሉ አልበም።
አንዳንዴ የሆነ ጭንቀቱ ይወልደዋል በል።
No, just ጊዜ እንደሌለ ስታቅ የምታስበውን ነገር ትቀንሳለህ። የአይን አዋጅ የሚሆንብህን ሀሳብ ምናምን ትሰበስባለህ። እንደዛ ነው።
Okay, so ትዝታ ወጣ። እኔም part of the story ነኝ።
Of course.
ቢሊም part of the story ነው። ይገርማል። ዛሬ edit ያደረገው እሱ ነበር። ይገርማል። እና so በጣም famous ሆንክ።
ሆንኩ።
አዎ፣ ትዝታ ከወጣ በኋላ እምልህ ሙዚቃ አካባቢ ብዙ ሰው ያውቃል። ያኔ የሆነ ቪዲዮም እንደወጣ በጣም የመደጋገም ቴሌቪዥን ላይ ምናምን አይነትም culture የነበረ ይመስለኛል። ዝናውን ታውቀዋል ያኔ?
ያን ያህል አልገባልኝም። የዛን ያህልም attention የሚከፍልም አይምሮም የለኝም። በዛ ሰዓት አዎ፣ በቃ ስራ እስካለ ሙዚቃ እስካለ ድረስ በቃ እዛ ላይ ብቻ ነው እኔ የማስበው።
ስቱዲዮ ላይ ነው።
ሌላ ነገር ውስጥ አልገባም ነበር።
ግን ልክ ከዛ በኋላ በጣም ብዙ ድምፃዊ ወደ አንተ እንደመጣ አውቃለሁ።
No፣ ብዙም ሳይቆይ ነው ቴዲ የመጣው። ቴዲ ሲመጣ ነው ነገሮች የተቀያየሩት።
ልክ ቴዲ አፍሮ ሲመጣ በቃ
ቴዲ ሲመጣ ተቀየርኩ።
የኛ
እኔ ራሴ ተቀየርኩ። የማይሆን አይነት አዎ፣ የማይሆን አይነት ቅያሬ ተቀየርኩ።
አይ ነው ልዩ አይነት አቀያየር። Was like የሆነ ምዕራፍ
ልክም ያልሆነ ግን at same time ደግሞ ትልቅ milestone እንደጨረስኩኝ feel ያደረግኩበትም time እሱ time ነበር።
ልክም ያልሆነ ስትል እንዴት?
የሆነ ነገር success ያገኘ ሲመስልህ የምታብጣት ነገር አለች። የሆነ access ላይ እንዳለ ስታውቀው ወይም ደግሞ life ህ set እያደረገ እንደሆነ ስታውቀው ምናምን ነገር drop የምታደርጋቸውን ነገሮች ማድረግ ትጀምራለህ። In good ም in bad ም በሁለቱም, you know what I'm saying?
ገባኝ።
በሁለቱም በኩል።
በጥሩ ብቻ ላይሆን ይችላል።
አዎ፣ የምታደርጋቸው ስህተቶችም ጥሩ ነገሮችም ይኖራሉ። የዛ ነው ያህል ደግሞ ስህተቶችም አሉና ስህተቶችንም ፈጽሜያለሁ በጊዜው፣ ልክ ያልሆኑ ነገሮችን አድርጌያለሁ። So ከዛ በኋላ ደግሞ ያመጣኝም ኪሩቤል አይደል? ቅጣቱንም ተቀጥቻለሁ።
ኧረ።
በጊዜው።
እንዴት?
እሱን ኪሩቤልን ጠይቀው።
ኧረ።
ግን ትልቅ ነገር ትልቅ ትምህርት የሚያስተማረኝ ወንድሜ ነው እሱ።
Actually በጣም
ከዛ በኋላ ያው እንግዲህ ስንት ዓመት ቤተክርስቲያን ውስጥ ተቀምጠህ የማታውቀውን ነገር በራስህ ሰዓት እግዚአብሔር ሲፈቅድልህ ትማራታለህ።
በግድ።
ሰው ስትማራት ያኔ ትደነግጣለህ፣ እንትን ታደርጋለህ።
አይ ነው።
በጣም ከፍተኛ ጥጋብ፣
ጨርሻለሁ ጉዞዬን ጨርሻለሁ።
ego ምናምን የሚባለው ነገር ከች ያለው ሰዓት በዛ ሰዓት ላይ ነው እና ብዙ ጓደኞቼንም አጣሁ፣ ብዙ ትምህርትም ተማርኩ። ያልኩም ያቺ life እንትን ከዛ በቃ ስለ ስም፣ ስለ ዝና ምናምን ምናምን ብዙም
አጭር ነች እሷም እኮ። ዝና።
ትኩረት እንዳሰጥ
ግድ አይሰጠኝም። አሁን ብዙም ምንም አይመስለኝም። ከሱ ይልቅ ስራ እየሰራው ነው ወይስ አይደለም፣ ሰው በእኔ ደስ እያለው ነው ወይስ አይደለም፣ የማደርገው ነገር መልካም ነው ወይስ አይደለም፣ more እዛ ላይ ባስብ ይቀለኛል። ስራ የማደርገው ነገር righteous ነው ወይስ አይደለም፣ እሱ ነው እንጂ በዛ ሰዓት ያ በዛው በቀጥል ኖሮ ምናልባትም ላንገናኝ እንችል ነበር።
አደለ?
አዎ፣
ሌላ ሰው።
አነሳስህ በጣም ሲፈጥን አወዳደቅህም ልክ እንደዛ ይሆናል። So እግዚአብሔር ደግሞ ተማር ሲል ብዙ ነገር የተማርኩበት ጊዜ ስለነበረ ብዙም ለእንደነዚህ አይነት ነገሮች አሁን
ቆጠብ እንድትላለ ይገርማል በጣም።
ምንም አይመስለኝም።
ከዛ በኋላ ነው ጃኖን የተቀላቀልከው?
አዎ፣ ትንሽ ቆይቶ።
So ጃኖን ደግሞ የተቀላቀልክበት አጋጣሚ ምንድን ነው?
አሊዜ የሚባል ክለብ ነበረ።
ብራስ አካባቢ አይደል?
አዎ። እዛ የተጫወትኩኝ ሙሉጌታ ገሰሰን ታውቀዋለህ አይደል?
ያ የአዲስ ገሰሰ ወንድም ማለት ነው።
ገሰሰ ወንድም።
አዎ፣ ድምፃዊው።
አዎ፣ jam ያደርግ ነበር እኛ ጋር እየመጣ። So ቀድሞ ኃይሉም ከኛ ጋር ይጫወት ነበረ። ዲበም እንደዛው ይጫወቱ ነበረ። ከዛ እነሱ already ገብተዋል፣ እዛኛው ፕሮጀክት ውስጥ አሉበት።
አሃ፣ already የጃኖ መመስረት ተጀምሯል።
አዎ፣ እኔ ከመምጣቴ በፊት already ያ entity እየተፈጠረ ነበረ እና አዲስ እየተሯሯጡ ነበር በዛ ሰዓት። ከዛ ሙሉጌታ ነው pitch ያደረገኝ።
Okay። እዛው ምሽቱ ላይ ማለት ነው
አዎ፣ break ላይ ምናምን እንደዚህ እንደዚህ ማግኘት ያለብህ፣ መሄድ ያለብህ ቦታ አለ አለኝ። እዛ አዲስ ጋር ወሰድና አገናኘኝ ማለት ነው። Let's look ምናምን ብሎ አዲስ አስገባኝ።
ስቱዲዮ ያስገባ?
ጥናት ቦታ። ከዛ ከልጆቹ ጋር ስጫወት ምናምን።
የፒያሳ የነበረው ማለት ነው። የት ነበረ?
ጃፓን ኤምባሲ።
እሺ፣ ጃፓን ኤምባሲ። እሺ።
ጃፓን ኤምባሲ እያለ እዛ ሄድኩኝ።
So እኒህ አለ ምንድን ነው?
ከዛ እዛው ነው በቃ ከልጆቹ ጋር ምናምን፣ እንዴ አንተም አለ፣ እንዴ አንተም አለ ምናምን።
Already ትተዋወቃላችሁ።
አዎ፣ ብዙዎቹን እንታወቃለን።
እዛው ከሞከርክ በኋላ ገብተሃል አለ። እንዴት ነው የሆነው?
በቃ ገባል።
ኧረ እባክህ።
አዎ።
ልክ so ኮንትራት ምንም አይነት ነገር አልነበረም?
ምንም ነገር የለም በዛ ሰዓት፣ ዝም ብለን መግባት ነው። ከዛ ዝም ብለን እየተጫወትን ከዛ በኋላ ነው genre ው የመጣው። ሌላ ሌላ ሬጌ፣ ጃዝ ምናምን ምናምን ውስጥ ነበር። ስለ rock ምናምን አናስብም ጭራሽ። So ዞሮ ዞሮ ግን አዲስ energy ይፈልግ ነበር። የሆነ energy አምጡ፣ energy አምጡ፣ energy አምጡ ነበረ ጥያቄው። So በኋላ ነው እኛ motivate ለማድረግ መሰለኝ ቢል ላስዌል መጣ። ላስዌል እዚህ ሀገር ነበር በሆነ አጋጣሚ እዚህ ነበር።
በአጋጣሚ እዚህ እያለ።
እዚህ ነበረ እሱ። ላስዌል መጣና እኛ እየተጫወትን ያው distortion ኑ ተንጫጫ ማለት ነው የሆነ ሰዓት ላይ። ጊታሩን ሲሰማው ይሄ መንገድ አሪፍ ነው፣ በዚህ ሂዱ አለ።
ብዙ ጊዜ አታደርገውም ነበር?
እኔ እንትን
የዛን ቀን incident ነው።
በቃ ዝም ብለን እየተጫወትን በመሀል ላይ ዝም ብዬ ተጫወትኩ። ስለዚህ ይሄን ነገር ከዚህ ነገር ጋር አጋጩትና እንደዚህ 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 ብሎ መናገር ጀመረ። ከዛ በኋላ ደግሞ አቤ መጣ፣ አበጋዝ። አበጋዝ መጣና ደግሞ at least በምን አይነት format ወይም ደግሞ እሳቢያችን እንዴት መሆን እንዳለበት ምናምን አንዳንድ direction ኦችን ሰጠን ማለት ነው አበጋዝ። So እሷን እኔ ያስኩኝ በደንብ አበጋዝ በተለይ የሚናገራቸው ነገሮች በደንብ ነበር ስሰማው የነበረው። ከላዞ ልቤ የበለጠ አበጋዝ ነበር የምሰማው የነበረው በሰዓቷ። እና እሱ የተናገራቸውን pointer ኦች በመያዝ እየሰራን ሄድን ማለት ነው። So የሆነ የሆነ ነገር ብቻ ከተለያዩ genre ኦች የሆነ ቀለም መምጣት ጀመረ ማለት ነው። እና አማርኛ ሙዚቃ የሆነ ግጥም ያለ እንትን እየተጫወትን እሱን ያ እስቲ እንጨምረው፣ distortion ኑን እንጨምረው ነገር እንሞክር በሚል ከዛ አሪፍ እየሆነ እየተሰበሰበ እየተሰበሰበ መጣ።
ሊሆን ይችላል።
ኃይለኛ energy ከቸሰ ማለት ነው።
ይገርማል።
እንደዛ እንደዛ እያለ ሄድን። ከዛ ትንሽ ቆይቶ ላዝዌል መጣ፣ ወደደው።
Record ከተደረጉ በኋላ?
ሳናረግ በፊት መጣ እሱ፣ ሰማ፣ ወደደው። He said, "This is በጣም አሪፍ፣ በቃ ልክ ነው ይሄ" አለ።
Okay፣ ይገርማል። So recording
በዚህ ዘርፍ ከዛ ወዲያው record አደርጋችኋለሁ አለ። Process ማሰብ ጀመረ። ከዛ ላዝዌል በቃ እንደዚህ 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 ይሆናል፣ እንደዚህ እንደዚህ ይሆናል ብሎ እንትን ፕላን ማድረግ ጀመረ።
እሺ፣ ይገርማል።
ከዛ ከአዲስ ጋር ተነጋገሩ። Recording time እስከዛው ድረስ ዘፈኖች ጨርሱ ተባለ። ጨረስ። በጊዜው እሱ ሲመለስ ዘፈኖቹ አልቀዋል። ጠዋት ቀጠረን። የአበጋዝ ስቱዲዮ ገና አላለቀም ነበር። በጉልበት ገባን።
ለ recording
ይግቡ ተብሎ ባላለቀ ስቱዲዮ ውስጥ አበጋዝ ጋር፣ አበጋዝም ችግር የለም እንደሚሆን እንደሚሆን እናደርገዋለን ምናምን ብሎ።
እሱም recording ላይ አግዟቸዋል?
አዎ ነበረ። አቤ ነበረ በደንብ።
ግን
ያ የነበረ አንዳንድ ነገሮችን እየጠቀሰን ምናምን ቢሆን ይረዳን ነበር። አበጋዝ ነበር።
ግን የቢል ላስዌል በጣም የሚታወቅ፣ እንግዲህ በተለይ በጂጂ ነው ብዙ ጊዜ የሚነሳው፣ ግን በርካታ ይሄ world music የሚባለው ሙዚቃ ውስጥም ትልቅ አሻራ ያለው ነው።
One of the best የሚባል rock star አለ፣ ጊታሪስት ባኬትሄድ የሚባል። ከእሱ ጋር እኮ bass ይጫወታል። የእሱ bass።
ይገርማል በጣም። So ከሱ ጋር መስራት እንዴት ነበር? It's like
ባኬትሄድን እኔ ቀድም ባኬትሄድ የሚባለውን ጊታሪስት ቀድሜ ስለማውቀው ላዝዌል መኖሩ ብቻ ይበቃል። በቃ ደምድር ያለው already።
ገና ሲመጣ ይገርማል።
አልቋል።
እሺ፣ so ግን like ሙዚቃ አካሄድ ላይ ምናምን ያ experience ያገዘ ወይ የለወጠ ነገር አለ? የቢል ላስዌል ማለት ነው።
ላዝዌል መጀመሪያ የፈለገው ምንድን ነው? Just raw እንድንቀዳለት ነው የፈለገው። እዛ ላይ የምትሰማቸው ነገሮች በጠቅላላ የባንዱ creation ኖች ናቸው። ላዝዌል ምንድን ነው፣ ድባቡ ላይ ነው የሰራው more። የእኛ የ creative እንትን ላይ አልተጫነም።
ብዙ አልገባም።
አልገባበትም። ቢገባበት ኖሮ ምናልባት ሌላ ነገር ሊሆን ይችላል። ከሱ ይልቅ just ቅዱት ነው የሚለው። Just record አድርጉት ነው። ከዛ ይቀዳል። በቃ ሲል ይበቃል። Vocalist ኦቹ ናቸው የተበደሉት። በተለይ መጀመሪያው አልበም ላይ የሆነ እኛ የለመድነው በ tuner ጥፍንግ ማድረግ ምናምን አይደል? ያው የጠዋት ድምፅ ነው፣ ጠዋት ነው የቀዳቸው እና በጣም very challenging፣ አልተለመደም።
I know, I heard, በእኛ ሀገር አልተለመደም።
እና challenge አድርጓቸው ነበር እነሱ።
በጣም።
እና ጥያቄ ሁላ ጠይቄ ምንድን ይሄ ነገር እኔ አልገባኝም፣ ለምንድን ነው እንደዚህ አድርጎ እየቀዳቸው ያለው? ከዛ ቀስ ብዬ ለላዝዌል ሄጄ "Excuse me sir,
We don't record in the morning."
ይሄ ነገር Edit ይደረጋል vocal?" አዎ ነገርኩት። እንደዛ ስል ጊዜ ምናምን ቆይ ምናምን ነገር አለኝ። ከዛ ለአዲስ ሄዶ "ይሄ ከየት ነው የመጣው?" ምናምን ነገር ብሎ ዱላ ይቀምሻለሁ ማለት ነው። ያው ግን መጨረሻ ላይ ይሄ ended up ጥሩ relationship ሆነ።
መጨረሻ ላይ እንደዛ ሆነ።
በጣም appreciate አድርጎ ምናምን።
ግን የአንተ sound ነው አይደል dominant sound ጃኖ ላይ አሁን ብዙ ትሁት ሳትሆን እስኪ
እኔ I don't think like that።
እሺ፣ እንዴት ነው የምታስበው?
ምናልባት እንደውም ሁለተኛው አልበም ካልከኝ ያው ሁለተኛው አልበም ያው mostly ስቱዲዮ ውስጥ ቁጭ ብዬ የሰራሁት ነገር ነው።
ስለሰራው
የመጀመሪያው አልበም ላይ ግን ጓደኞቼ ናቸው። ሚኪ መለሰ፣ ገመቹ መዝገቡ፣ ጆኒ ጆኒ ድራም፣ እንግዲህ ኤድዋርድ ገዜሪ keyboard፣ ከዛ በፊት ደግሞ ከኪሩቤል በፊት ሮቤል ዳኜ።
Okay፣ አዎ፣ መጀመሪያ ነበር።
ሮቢ ነበረ፣ ሮቤል ዳኜ ነበረ። የእነሱም influence አለው።
I can understand.
ከሁሉም ውስጥ የተቀላቀለ ነው።
ግን that rockish እንትን
የመጀመሪያው ኤርትራ እሱ ያው ጊታሩ ላይ ያለው ነገር ነው። እሱን ስለ ላዝዌል ነው እንግዲህ 60 ጊዜ ቀዳኝ፣ አንዷን ነገር በማት ጊዜ ቀዳና pan ያደርጋል ምናምን። በጣም ትልቅ sound ይመጣል ማለት ነው።
እዛው ነው የሰማችሁት የላዝዌልን የመጨረሻ እንትን ወይስ እሱ ከሄደ በኋላ ነው?
እሱ ይዞት ሄዶ ምን እንደሰራ አናውቅም። የመጀመሪያ take ሲመጣ የእነ ኃይሉ vocal edit አልተደረገም። ደበረኝ። እሱ የፈለገው ነገር ሌላ ነው። Recording producer ላዝዌል ስለነበረ መከራከር መከራከር አችልም።
የእኛን ሀገርም እንትን ብዙ አያውቀውም ይመስለኛል። So ምን አረግ?
እኔ በዛ ሰዓት of course musical director ነኝ፣ ግን
እኮ እዛም ላይ የተጻፈው እንደዛ ነው።
አዎ፣ ግን ያ ማለት ግን ሰውየውን ስራውን እንዳይሰራ ማድረግ አልችልም። ሰውየው ያሰበበት መንገድ ነበረው። መመራት ካልቻልክ መምራት አትችልም። ገባ?
አዎ።
መመራትን መልመድ መቻል ነበረብኝ። ሳልወድ በግዴ መዋጥ ነበረብኝ የዛ ሰዓት።
እና ብዙ አልተፈራገጥክም ምናምን?
አይ፣ ከመጣ በኋላ ዝም ነው ያልኩት። ምክንያቱም ገና recording ኡ ላይ ነው ሱሪ ባንገት የሆንኩት።
ቀምሳል ያቺ።
አዎ፣ ከዛ ኩርኩሟን ሳገኛት በቃ
ዝም ብሎ ቀጠለ።
ከዛ መጨረሻ ላይ የመጣውን አልበም ያው ተጠራጥሬ ነበረ። ብዙም የሆነ ግብት አላለልኝም። ግን ያው እንደ rock ም አይደለም፣ rock ም ግጥም ያለ rock አይደለም፣ እንደ አበሻ ሙዚቃም እኛ እንደለመድነው አይነት ነገር ምናምን አይደለም።
አይደለም። አይደለም፣
So አሁን አዲስ ነገር መልመድ የሚባለው ነገር ጋር እዚህ ጋር ሳትወድ በግድ ትጋፈጣታለህ። ያችን ተጋፈጥኩ።
ይገርማል በጣም። ያኔ ግን ይሄ ሲሆን እኮ ጎን ለጎን ደግሞ በጣም ዝና እየጨመረ የምታቀናብራቸው በሌላ እየሆነ ነው።
በሌላ በሌላ ዘፈኖች፣
So ይሄኛው ልክ አይደለም የሚል ግብግብ ውስጥ ከራስ ጋር ሳልገባ ምንም አላመጣ የሚለው ነው እንጂ ማለቴ ያን የነበርክበትን ምልልስ ማወቅ ፈልጌ ነው።
ቢሆንስ?
ለምሳሌ አንዴ ከሰማ በኋላ ዝም ብለህ የምተው አይነት ሰው እንዳለው ካውቃለሁ።
Of course challenge አለ። ያ challenge እኔን ያደረገኝ ነገር ነበር በጊዜ። ግን እሱ challenge ግዴታ መማር የነበረብኝ ነገር ነው። በዛ ሰዓት እንደነገርኩ ነው፣ ከብዙ ከብዙ ነገር አለ የመጣሁት። So አሁን እንደዚህ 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 ብዬ መናገር የምችልበት time አይደለም። እኔም አሁን ልክ ስሰራ ጊዜ እንደምፈልገው ሁሉ እሱም ጊዜ ፈላጊ ሊሆን ይችላል የሚል ግምት ስለነበረኝ፣ plus ደግሞ በሌላም በሌላም ነገር እየሞከረልን የነበረው ነገር አጓግቶኝ ስለነበር በጣም የተለያየ አይነት ፌስቲቫሎች ላይ እንድንሳተፍ፣ rock scene ኦች ላይ እንድንገባ ምናምን፣ even though አዲስ ነገር አዲስ sound ቢሆንም ያንን ነገር እንድናደርግ እየታገለልን ስለነበር ላዝዌል የዛን መጨረሻ ለማየት ስለፈለግ ግጭት ውስጥ መግባት አልፈለግም።
እሱንም ማየት ይብራብኛል። ከዛ በኋላ ግን ይብዛም ይነስም ትልልቅ የሚባል tour ኦች አድርጋችኋል። በተለይ ለብዙዎቻችሁ የመጀመሪያው የሆነው የአሜሪካ tour ነበረ። ከኢትዮጵያ ውጭ የመጀመሪያው የሙዚቃ tour ኣችሁ ማለት ነው። ለአንተ ያ ለአንተ ሁለተኛ ነው እንዴ?
ለእኔ ሁለተኛ። አሜሪካ አይደለም፣ ከዛ በፊት ሌላ ሀገር ሄጄ ነበር።
ኧረ የት ሄደህ ነበር? ከዛ?
ፈረንሳይ ከዘሪቱ ጋር ሄጄ።
Oh yeah, ለካ ቀድማል። ከዛ already ውጭ ሀገር ነው ሄጄዋለሁ አለ የምትለው።
ስለ እሷ ብዙም ስለ አሜሪካው አይደለም፣ ብቻ ግን ስለምናገኘው exposure፣ ስለምንማረው ነገር፣ ስለምናገኘው access ላይ ነበረ የኔ።
ገባኛው ጉዞ ሳይሆን I understand opportunity ው ከኢትዮጵያ ውጭ ያለ የ recording እድል ወዘተ።
Opportunity ሳይሆን።
So ከወጣ በኋላ እንግዲህ expect የምታደርገው obviously እንደዚህ አይነት meeting ኦች፣ ስብሰባዎችን፣ ትውውቆችን ነው። ግን አጠቃላይ የ US tour ኣችሁ ለአንተ እንደ ጊታሪስት እና እንደ ሙዚቃ አቀናባሪ ምን አይነት experience ነበር?
በጣም አሪፍም experience አለው። በጣም ግራ የገባውም ነገርም ነበረ። Set out ያደረግንበት Route ና ሰርተን የመጣነው ነገር ምን ያህል ሄዷል ምናምን ስትል እንትን ብንል more of አበሻ community ላይ present የተደረግነው።
ሀሳብ ነበር።
የሀበሻ community ላይ ሰራን እንጂ የተባሉት ፌስቲቫሎች አልመጡም። ለምን አልመጡም ጥያቄ ነበር። ለምን ወደዛ ለምን ለመግባት እንትን አልሄድንም? So ያ ትንሽ ቅር ብሎ ነበረ። ግን ደግሞ ያው ከላዝዌል ጋር እናወራል ነበር። እሱ ደግሞ በተለያየ አይነት መንገድ ለእንደዚህ ለ rock crowd፣ ነጮቹ ጋር በተለይ ለእነሱ የሆነ አይነት feed እንዲያገኙ ሞክሮ ነበር። So እነዛ ነጮች የሌላ ሀገር ዜጎችም ገቡና አዩ ማለት ነው። So አሁን ችግር የተፈጠረው ምንድን ነው? እዛ ሀገር genre የሚባል ነገር አለ። So rock ኡን ነገር ሲሰሙ they did not believe it። ኢትዮጵያ ከሚባል አገር እንደዛ አይነት imagery እና እንደዛ አይነት energy ያለው heavy duty የሆነ ሙዚቃ መድረክ ላይ መጫወት ነው የሚታሰብ ነገር አይደለም አይደል?
እንደዛ አይነት
አይጠብቁትም።
በጣም።
Probably ኢትዮጵያ ራሱ የት እንዳለች አያውቁም።
አይ ነው።
Bunch of kids እዛ ላይ ወደ እንደዛ ስንጫወት ሲያዩ አበዱ። በጣም ደስ አላቸው። Third song ላይ ሬጌ ስንቀላቅል ደበራቸው ወጡ።
የሆነ strict እንትን አለ።
So የ genre Genre ማለት ከሙዚቃነቱን ባሻገር ምንድን ነው ማለት ነው፣ lifestyle ም እንደሆነ የተማርኩት time ያኔ ነው።
ይታሰባል። ዝም ብለህ እንደፈለግክ እንትን አትልም።
ዝም ብለህ አይደለም። Genre ስትመርጥ ብዙ genre አይደል? ሬጌም እኮ lifestyle ነው አይደል? አለው እኮ አይደል?
አይ ነው። የሚፈልገው ልክ ነህ። ፍልስፍናም ጭምር ነው።
ፍልስፍናም ነው። መጽሐፎች አሉ አይምሮህን feed የሚያደርጉ፣ በዛ direction ውስጥ ትሳባለህ somehow።
አይ ነው። አይ ነው።
እኔም rock ን እንደ ሙዚቃነቱ እንጂ እንደ lifestyle እና እንደ እንትን አላየውም ነበረ።
እንደ ህይወት መንገድ
አላየውም ነበረ። ለካ ብዙ ነገር አለው። ገብቷል።
ግን እንደኛ ሀገር ሙዚቀኝነት ደግሞ ስትሰራ በጣም የተለመደ ነገር አለ። ልክ እዚህ ሀገር rock ም ሰርተ አራተኛው track ደግሞ ሬጌ ሊሆን ይችላል ወዘተ።
እንደዛ አይነት ነገር የለም እዛ።
So ስታቀናብር ከዛ በኋላ ተጽዕኖ አልፈጠረብህም?
በደንብ።
እንዴት ተወጣው? ማለት ዞሮ ዞሮ ሙሉ በሙሉ ያንተ ውሳኔ አይደለም የሚሆነው።
Of course የኔ ውሳኔ አይደለም። ያኔ ነው እዚህ ጋር ነው የሚመጣው። የራሴን ፕሮጀክት ነው እየሰራሁኝ ያለሁት ወይንስ የሰው ፕሮጀክት ነው እየሰራሁኝ ያለሁት? የሰው ፕሮጀክት ከሆነ የሰውን የተወሰነ ደረጃ ድረስ direction እና ፍላጎት መስማት ግድ ይላል። So ያኛውን ሰምቼ ነው የምሰራው።
ዝም ብዬ ባቦሰጥ አልጀልጠው። ከሱ ይልቅ መስማት ያለብኝ ነገር እሰማለሁ ማለት ነው። So ጃኖ ላይ ሲመጣ ግን ያኔ free የሆነ direction ስለሆነ የመጀመሪያውን እንደነገርኩ ነው። ሁላችንም አውጣጥተን ስለሰራ ነው። ግማሹ ሬጌ ይወዳል፣ ግማሹ ጃዝ ይወዳል፣ ግማሹ አማርኛ normal contemporary ሙዚቃ ይወዳል፣ ግማሹ ደግሞ rock ይወዳል። So ያው ላ ፊውዝ ነው ኤርታሌ።
አይ ነው።
የእንትን ጋር ግን ስትመጣ ግን more of
አንድ direction።
አዎ፣ የሆነ አይነት ሁለተኛው አልበም ላይ more of ሌላ direction፣ የሆነ distinct የሆነ direction መያዝ ጀምሮ ነበር። ይህ መቀላቀል አይነት ነገር የለም።
አዎ ገባኝ። አንተም more እየወሰንክ የመጣበት time።
አዎ፣ ሙዚቃ ስሰራ አዎ፣ እዛው ላይ ነው። በዛ ላይ ደግሞ ያው ኪሩቤል ቀንደኛ ደጋፊ ስለነበር አዎ በቃ አሪፍ ነው፣ አሪፍ ነው፣ አሪፍ ነው፣ ልክ ነው፣ ልክ ነው፣ ልክ ነው ይላል።
በዚህ አካሄድ ላይ
በቃ ከስር ከስር ኪሩቤልም እንትን ያደርገኝ ነበር።
ያግዝህ ነበር።
አዎ፣ በቃ አሪፍ ነው፣ በቃ direction ምናምን ልክ ምስት ምናምን ከመሰለው ወይ የሆነ ነገር ምናምን ከመሰለው ቅሬታ ካለው ይነግረኛል እንጂ በቃ ይውጣ ይውጣ ነበር የእሱ push።
ገባኝ።
So ኪሩቤል band leader ነው፣ እኔ more musical director ነኝ። So in a way ኪሩቤልንም ሰማዋለሁ ማለት ነው። So ኪሩ በዛ ሰዓት የሚሰማው ነገር ልክ እስከሆነ ድረስ ምንም አይነት ሀሳብም ምናምን እንትኑ አያደርግም። ብቻ ግን አውጣው ነው፣ ስራው ነው። አዎ፣ አምጣው፣ የትም ፍጨው ዱቄት አምጣው።
ጨርሰው።
So አዎ፣ ጨርሰው ነበር የሚለኝ። ጨርሼ ሳሳየው ደስተኛ ነበር። So approval አለ ማለት ነው በጓደኞችም በእነሱም በኩል።
More control ነበራችሁ አይደለ? ሁለተኛው ላይ ቁጥጥር ነበራችሁ።
አዎ፣ የራሳችን ነው እሱ። ላዞይልም የለም በዛ ሰዓት።
እሱ ላይ የለም። አዎ።
የለም።
ግን ያኛው ጀምረን የተሆነው ነገር የአሜሪካ ሙከራ በጣም ብዙ እንግዲህ የማውቀው ታሪክም ስለነበረ የጃኖ ጉዞ ወደ ሆነ ቦታ ያደርሰናል ብላችሁ ዓለም አቀፍ መንገዱ ላይ ብዙ የምጠብቁት ነገር ነበር። ብዙ ያ ነገር እየሆነ አልነበረም የመጣው። ያንተ ቅሬታ እዛ ጋ ነው የጀመረው?
ጃኖ የእኔ ቅሬታ በባንዱ musical journey ላይ አይደለም።
ኧረ እሺ።
የእኔ ቅሬታ በባንዱ ባህሪያዊ አገነባብ ላይ ነው ችግሬ።
እንዴት?
የነበረው። ምክንያቱም ሁሉም ሰው የተለያየ አይነት ፍላጎት፣ የተለያየ አይነት expectation፣ የተለያየ አይነት direction የያዘበት situation ነበር የነበረው። So ሁላችንም በአንድ አይነት መስመር ላይ ለመግባት ትግል ላይ ነበርን። So ያ ትግል አልቆ ቶሎ ወደዛ catalyze አድርጎ በቃ finally ሁላችንም በአንድ ልብ እንገባለን ብዬ ስጠብቅ ነው ነገሮች ወደማይሆን አይነት በቃ መበታተን ጀመረ።
ወደ ማቀየር።
ነገሮች ግማሹ ሙዚቀኛ መውጣት ጀመረ። ሙዚቀኛ መቀያየር ምናምን ሲጀምር ምናምን ምናምን ስትል ትንሽ ሞራል ታጣለህ። እዛ ጋር ነው እንጂ musical የሆነውን ነገር በእርግጠኝነት ወደ ፈለግነው direction ብንወስደው ዞሮ ዞሮ ከመምጣት ወደኋላ አይልም ነበረ። ደግሞ trend ኡ ጥሩ ነበረ ይያዝ ነው የነበረው። እየሰራ መማር አሪፍ ነው። ወይ አንድ ነገር ላይ ይሄ ነገር perfect መሆን አለበት እያልክ ስትታገል እድሜን ከምገለው እየሰራህ ተሳሳት፣ ችግር የለም።
ስህተትንም እያረምክ።
ቀስ እያልክ እያረምክ ትሄዳለህ፣ እያደግክ ትሄዳለህ።
ገባኝ።
መስራት ነው የሚሻለው ቁጭ ቁጭ ብሎ ራስን ከማድነቅ ይልቅ። እሱ ላይ ስህተት ነበረን። More of ስለ perfection፣ more of ስለምን፣ የትኛው ነው ፐርፌክት? ዩ ካንት ኢቭን ቴል ዋት ፐርፌክት ኢዝ፣ ገባ? ግን እየሰራህ ነው የምታውቀው እሱን፣ ገብቶሃል? ካልሰራህ፣ ለውጡን ካላየህ፣ ወጥቶ ካልተሰማ፣ ገብቶሃል? ዘፈን የለህም እኮ በቃ። ስራውና አውጣው ነው።
አይ ነው።
ገብቶሃል? ያ issue ስለነበረ እንደገናም ደግሞ ያው life life ነው ታውቀዋለህ። So ሁሉም የሚፈልጋቸው ነገሮች ነበሩ። በአንዴ success ላይ እንደሚወጣ አድርጎ የሚወስድ ነበረ።
ብዙ እድል እንደሚያገኝ።
አዎ፣ የማይሆን false information ም feed እንደረግ ነበረ። ገባ? ያ ነገር ልክ አልነበረም። ብዙ ብዙ ነገር ነበር ይደረግ የነበረው ባንዱ stick እንዲያደርግ ምናምን በሚል እስከ ፋይናንስ ድረስ፣ እስከ ደሞዝ ድረስ።
አይ ነው የሆነ
ለምን ነው የሚከፈለን ብዬ ጠይቄ ይሄ black sheep ነው፣ ለምንድን ነው እንደዚህ ብለህ የምትጠይቀው እስከ መባሉ ላይ ደረስኩበት time አለ።
ለምንድን ነው ግን የሚከፈለን ለምንድን ነው ያልከው? ጥሩ አይደል እንዴ መከፈሉ?
ለማን ነው የምንሰራው? ለራሳችን ወይስ ለሰው? ለራሳችን እየሰራን ከሆነ ለምን ነው የሚከፈለን?
ማለት ያው ዞሮ ዞሮ የሆነ አካል አለ አይደል?
ለእኛ ነው፣ እኛ እንድናድግ ነው የተፈለገው ወይንስ ሌላ alter motive አለ?
ፍላጎት።
ሌላ alternative motive ነበረ። ያ ስለነበረ ነው ጥያቄ።
So ከጎን ያሉትንም ጭምር ነው ያስከፋ ያ ጥያቄ ወይስ?
የገባቸው ልጆች ጠቅሰው ይጸጣሉ።
ያልገባቸው ልጆች ምንድን ነው የሚያወራው ምናምን ብሎ፣ ግን ያቺ ጥያቄ ግን መጨረሻ ላይ ለተፈጠረው ነገር መልስ ሆናለች።
አደለ? አዎ።
ያኔ መጠየቄ ልክ ነበር።
ዝርዝሩ ቢሆንም ብዙ ቢሆንም ይገባኛል። አዎ።
በቃ
መልሱ እዚህ ጋር ነው ያለው። ግን ሁሉም ሰው በአቅሙና በፍላጎቱ ሙከራ ቢያደርግም ጃኖ ወደ ማብቂያው ደረሰ እና ቅድምም አንስተህ sadly፣ ያው so ለአንተ ያ ማብቂያው ጋር መድረስ ምን አይነት ስሜት ነበር የፈጠረብህ?
Sadly.
ከዛ ቅድም ለምሳሌ ነገርክን አለ፣ ከያሬድ ከወጣ በኋላ ሌላ ልክ ፈጥሮብህ እንድትጓዝ ያደረገ ነገር አለ። የጃኖ ማብቂያስ ምን አይነት ኧረ።
በጣም ከባድ ነበር። በጣም ተስፋ የቆረጥኩበት ሰዓት እሱ ነበር።
እውነትህን ነው።
በህይወቴ ከባዱ ብዬ የምጠራው time የጃኖ ማብቃት ነበር። በቃ ከዛ በኋላም ብዙ እንዳልታገል ያደረገኝም ነገር እሱ ሰበረኝ ነው የሚባለው።
እውነትህን ነው።
አዎ፣ በሀቅ ነው የምነግርህ።
ይገባኛል።
የጃኖ እንትን ማድረግ በጣም it was one heck of devastated። ከዛ በኋላ ሙዚቃውን እስከምጠላ ድረስ፣ በቃ አልሰራም ምናምን እስከምል ድረስ በጣም ከባድ ጊዜ ነው ያለፈው፣ ለረጅም ጊዜ ያው የማይወጣ አይነት።
በስመ አብ።
ከዛ ግን ያው nothing lasts forever።
I know፣ ያበቃል እሱ።
Anything የሆነ ነገር ይመጣል፣ ከዛ ያልፋል።
ያን phase ያበቃል። ግን አበቃ ያልክበት ቀን፣ አሁን የጃኖ ነገር የሚያባራ ነገር አልነበረም። ብዙ ጥረት አለ፣ ወዳጅነቱ አለ፣ ይሄዳል፣ ይመለሳል። የሆነ ነገርን አስታርቆ የመጓዝ ጥረት ነበረ። ለአንተ ለሁሉም ሰው አበቃ የሚባልበት ቀን አንድ ነው ብዬ አላስብም። አበቃ የሚባልበት ቀን ያንተ ምን ነበረ? እንዴት እንደዛ ወሰንክ ወይም እንዴት እንደዛ አሰብክ?
እኔ እንጃ እንግዲህ እኔ እስከሚገባኝ ድረስ ለእኔ አበቃ አልኩኝ እንጂ አሁን ለምሳሌ ጓደኞቼ ከእነሱ ውስጥ አሁን ኪሩ በፍጹም ተስፋ ለመቁረጥ ፈቃደኛ አልነበረም። እንደገና ይጀመራል፣ እንደገና እንሰራለን ምናምን የሚል ሞራል ነበረው በጣም ኃይለኛ። እኔ ግን በጣም ከባድ turmoil ውስጥ ነበር የወደኩት።
ገባኝ።
እና ያው የነበረውን ነገር value ያየኋቸው ነገሮች ስለነበሩ value አድርጌ የሄድኳቸው ብዙ ነገሮች ነበሩ። ልክ እንደ አንድ እሴት ጃኖ እንደ ማንነትም ነበር የወሰድኩትና ያ ነገር crash ሲያደርግ ሌላ ማንነት፣ ሌላ አንድ አዲስ መነሳት ምናምን የሚባለው ነገር አዎ።
ብዙም እንትን አላለም።
ከዛ እንደገና ወደኋላ ከ scratch መጀመር ምናምን፣ we were not ልጆች አይደለንም። ይሄ ነገር happen ሲያደርግ እኔ already I'm a dad በዛ ሰዓት።
ኧረ አባት ሆነሃል ያኔ?
ጃኖ ሳይፈርስ በፊት ነው አባት የሆንኩት።
ኦ ይገርማል።
ስለዚህ ሳስበው I rather concentrate ልጄ ላይ ብዬ ተውኩት። በቃ I guess it's time for my kids ከዚህ በኋላ የሚል attitude ያስኩኝ። ብዙ ነገር in between ጀምሬ ነበር፣ አልበሜን እየሰራው ነበር፣ ለራሴም ምናምን ብዬ የጀመርኳቸው ነገሮች ነበሩ። ከጊዜም ጊዜ ካለማግኘትም plus ያንን ያ የነበረውን fire፣ አደገኛ የነበረ fire በቀላሉ አይደለም። ከጃኖ ሲፈርስ ብዙ ነገር ነው አብሮ የፈረሰው።
አብሮ የሚፈርሰው።
ግን ያው እግዚአብሔር ይመስገን እንደገና ያው በዛኛው sector I'm okay፣ ግን
በዚህ ነገር
ያኛውን ነገር ግን እንደገና ለመመለስ ከባድ ነው።
መካሻ የሆነ ሙዚቃ አለ ከዛ በኋላ ለአንተ?
የዋህ ነህ በእናትህ፣ ወፍ የለም።
ምን ከወጡት እንደዛ ዞሮ ዞሮ የአንተ ህይወት በሚገርመኝ ሁኔታ በቃ መነሻውን መድረሻውን ብዙ ጊዜ በቃ ሙዚቃ ነው። ራሱ ጊዜን የምታሳልፍበትም ነገር በአብዛኛው ማለት
ሙዚቃ ነው እኔ በቃ ሌላ ነገር ሰርቼ ራሴን
እንዲህ የምትለውም የለም። So ለዛ ነው ሊክስ የሚገባው ሙዚቃ ነው። ልጅህ ምንም ጥያቄ የለውም፣ የሚወዳደርም ነገር አይደለም። ግን ከሙዚቃ አኳያ
እሰራለሁ እኮ።
አስታውሰው በእናትህ።
ኧረ በጣም ከባድ ነው። በጣም ከባድ ነው።
ይሄ መካሻዬ ነው የምትለው የለም?
ለጃኖ አይመስለኝም።
ይገርማል። So reunion ኑ ግድ ነው ማለት ነው ለአንዴም ቢሆን at least።
I don't think that's gonna be a possibility.
ኧረ እባክህ።
I don't think so.
ለምን?
አይ ሁሉም ሌላ ሌላ እንትን ላይ ነው አሉ።
ይሁና።
It's not that easy.
At least መሰለህ አብሮ የመስራት ምናምን እኮ ላይሆን ይችላል። አሁን ደግሞ የሆነ አይነት loose arrangement።
ዝም ብሎ አንድ ቀን ለመጫወት ምን ችግር አለው? እሱማ anytime jam እናደርጋለን።
ወይም በአመት አንዴ በአመት አንዴም ለመጫወት ሊሆን ይችላል።
Probably ግን አሁን ያንን too much time is gone.
ቶሎ
Too much time is lost.
ሳታከሙት ማለት ነው።
አዎ፣ መስተካከል የነበረበት ነገር መስተካከል ሲችል ሳናረገው በመቅረታችን ነው።
ለእኔ አንድም ከልጅነት አየዋለሁ ነገሮችን ካለማስተዋል። አንድ ነገር ለመገንባት በጣም ረጅም ጊዜ ይወስዳል። ለማፍረስ ደግሞ በጣም ትንሽ ጊዜ፣ በጣም ትንሽ።
ቀላል ነው። ቀን አይፈጅም ለማፍረስ።
እና የምትወስዳል በየትኛውም access ብትመጣ እንደዛ ነው። ለመገንባት ከባድ ነው፣ ለማፍረስ በጣም ቀላል ነው።
Okay፣ ሌላ ቡድን ውስጥ ለምሳሌ ባንድ ስለ ይሄ አሁን አንተ እንደምትጫወተው በጊታሪስትነት ብቻ ሳይሆን እንደ ጃኖ አይነት ሙዚቃ produce የሚያደርግ ባንድ ልትመሰርት ወይም join ልታደርግ ትችላለህ?
ከባድ ነው። ሲጀመር group ኡን ስታገኘዋለህ እንዴ? እኛ ማለት ለእኛ ለሌሎቹ እንደ ትምህርት ነው መስሎ ላይ እስኪታያቸው ድረስ፣ ኦ እንደዚህ አይነት ነገር ኧረ በስመ አብ ወፍ የለም አልፈልግም ነው የሚልህ ሁሉ። ብታስበውም እንኳን ያንን ነገር ለማምጣት በጣም ከባድ ነው።
ገባኝ።
ሁሉም አሁን እንደ ባንድም ምናምንም ስታይ፣ አሁን ያለውን ሀገሪቱ ውስጥም ያለውን ነገር ምናምን ስትመለከት እንደ አንድ ባንድ consistent ሆኖ እኩል መስዋዕትነት ከፍሎ ምናምን እንደዚህ አይነት ነገር ቀርቷል። ተገጣጥመ ነው የምትሰራው። አብዛኛውን ጊዜ በግጥምጥሞሽ ነው የሚመጣው።
አዎ፣ ብዙ በታሰበበት መንገድ
አዎ፣ ከ90 በላይ፣ ከ90 ከ100 በላይ ባንድ አለ ብለው ነገሩኝ የሆነ ጊዜ። የት ስል እዚህ አዲስ አበባ ውስጥ። የምራችሁ ነው? ማን ከማን ስል እንትና ከእንትና ከዛ ራሱ ከዛ ከእንትና Okay።
አዛምድ ነው። አዛምድ ነው። ምናልባት 10 ሊሆን ይችላል ስገምት ቢሆን እንኳን 90 ከተባለ 10 ሊሆን ይችላል።
አላውቅም። አላቅም።
የአዛምዱ ከቀረ ማለት ነው።
አላቅም፣ ግን ብዙ አይደለም።
Okay, so ከዛ በኋላ የስቱዲዮ አሰራር ላይ ለውጥ አመጣ?
አይ፣ እንደነገርኩ ነው። ያኛው contemporary pop ሙዚቃ ነው። የኢትዮጵያ contemporary pop ሙዚቃ ነው ስቱዲዮ ውስጥ የምሰራው። የምሰራላቸውም ደግሞ ለተለያዩ አርቲስቶች ነው። So እሱን በምሰራበት ጊዜ ያን ነገር affect ያደርገዋል ብዬ አልገምትም። ምክንያቱም ሁሉንም አርቲስቶች individually ስለማገኝ። በቃ ያለው አሁን ለጊዜው ያለኝ እሱ ነው። በ confidence የምናገርበት ነገር ማለት ነው። So እሱን ስሰራ ለራሴ የሚሰማኝ ደስታ አለ። ከዛ ውጭ ግን more የአርቲስት successful ሲሆን ሳየው ምናምን ምናምን የማገኛቸው እርካታዎች አሉ። ዘፈኖቹ ጥሩ ነው ሲወጡ ሰው ጋር ያለውን at least አንድም ሰው በዛ ዘፈን ሲነካ ስታይ በጣም ደስ ይላል። ያ ነገር ነው keeps እንድትበረታ ያደርጋል፣ እንድትቀጥል ያደርጋል እንጂ የጃኖን ያክል ጉዳት አልቀመስኩም።
እንድትጓዝ የሚያደርግ
ኤልያስም እጁ ስለነበረበትም በዛ ላይ
ሊያስታርቃችሁ ሊያሸማግላችሁ፣ እሺ ኤልያስ እንደሞከረ
በጣም ብዙ ብዙ መከራውን አይቷል።
አዎ፣ በጣም በጣም ደግሞ እንድትቀጥሉ ይፈልግ ነበር።
አዎ፣ መጨረሻ ላይም ደግሞ በቃ irreconcilable difference እንደሆነ ሲያውቀው አፈራርሞ አለያየን።
አፋቻችሁም ኤልያስ ነው እንዴ?
አፋቹም ኤልያስ ነው እና ደግሞ እኔን ነው በጣም የተጫነው ከሁሉም።
ያኔ ያው አንተም ላይ
እኔን በኩርኩም ነው የገጨኝ። So አንተን መጫን እችላለሁ፣ ሌሎችን ባልጫናቸው አንተን እጫናለሁ። ያው እሱ ስር ነው ያደግኩት። ስለዚህ መስማት ግድ ነበረብኝ። አንተ ችግር የለውም ስጥ፣ መስጠት ያለብህን ስጥ፣ በቃ accept አድርግ፣ እግዚአብሔር ያለው ነው የሚሆነው፣ ዞር በል አለኝ ማለት ነው። በቃ ተውኩ።
ብዙ demand ኦችን አስተዋል።
እኔ ማለት በብዙ በብዙ ነገር ልከራከር የምችልባቸው ነገሮች ነበሩኝ። ቢሆንም ግን ኤልያስ ረፍ አለ። በቃ ኤልያስ ካላለ ነው።
አይ ነው።
ስለዚህ ተውኩት።
ኤልያስ ከተነሳ በጣም ብዙ ጊዜ የምናውቀው ታሪክ ያ ኤልያስ ለአንተ የመጀመሪያዋን ጊታር የሰጠበት አጋጣሚ አለ። ብዙ ጊዜ አንስተዋል። ግን ከዛች ስቱዲዮ ከመሄድ በፊት የነበረው አጋጣሚ interest ያደርገኛል። በአንድ አጋጣሚ ሰምቼው እንዴት ነው ሬድዋን ስቱዲዮ ነው የሄድከው? በምን አጋጣሚ ነው ግን ኤልያስ ጋር?